እየጠራ እንዲህ እየተማጸን ቅዱስ ገብርኤል ያላግጥብንም በአንተ ቸርነት ቅዱስ ገብርኤል፣ በአንተ ስልጣን ድምፁን አሰማን። ሲጮህ እንስማው፣ ሲቃጠል እንስማው። ቅዱስ ገብርኤል እሳቱን አውርድበት፣ በብርሃነ መስቀል ውጋው፣ ሰነጣጥቀው ይህንን ሴጣን። አንተ አትናገርም፣ አትናገርም።
ድንቅ ነው፣ ድንቅ ነው። ማለፊያ።
ኧረ ኤርሚ በደንብ ስማው እኮ እያንዳንዱ።
እኔም እንደዚህ ከሆነማ እኔም ማስወጣት እችላለሁ ማለት ነው።
ኤርሚ፣ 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 ለምን ከዚህ ሁሉ መኪና ሰጥቶ ኦርቶዶክስ አያደርገውም?
በጣም።
እኔም ከአንቺ አሁን አንቺም በእጅሽ ነው የምትወጊው፣ እኔም በእጄ ነው የምወጋው። መርፌውን ስጭኝ ልውጋ ብዬ ብልሽ ትሰጭኛለሽ?
Ethics ኡ አይፈቅድም፣ አልሰጥህም። አልተማርክም።
ምን ችግር አለው? እኔ እንዳንቺ እጅ አለኝ አይደል እንዴ?
ማለት እንድትወጋ ነው የምሰጥህ ወይስ ማለት አልተማርክበትም?
እኮ እንደወጋ ነው፣ እንደወጋ ነው። አንቺም በእጅሽ ነው የወጋሽው፣ አንቺም በእጅሽ ነው የወጋሽው፣ እኔም በእጄ ነው የምወጋው። ያን ሰው በወጋው ምን ችግር አለ?
እኔ site ኡን ድንገት ልለይ እችላለሁ። የቱ ጋር ነርቭ እንዳለ ላቅ እችላለሁ።
እንዴት ልለይ ቻልሽ? ከእኔ የተለየ አንቺ በምንኛው አይንሽ አይተሽ?
እጁን ወደ ኋላ አድርጎ ዝም ብሏል።
ቅዱስ ገብርኤል ያላግጥብንም በአንተ ቸርነት ቅዱስ ገብርኤል፣ በአንተ ስልጣን።
ቅዱስ ገብርኤል ስምህን እየጠራን እንዲህማ አያላግጥብንም ቅዱስ ገብርኤል።
ሊያብድ ነው ሰውዬው።
ስሙት ስሙት፣ ከአንድ እየጠራን እንዲህማ አያላግጥብንም።
እየጠራ እንዲህ እየተማጸን ቅዱስ ገብርኤል ያላግጥብንም በአንተ ቸርነት ቅዱስ ገብርኤል፣ በአንተ ስልጣን ድምፁን አሰማን። ሲጮህ እንስማው፣ ሲቃጠል እንስማው። ቅዱስ ገብርኤል እሳቱን አውርድበት፣ በብርሃነ መስቀል ውጋው፣ ሰነጣጥቀው ይሄንን ሴጣን። አንተ አትናገርም፣ አትናገርም።
ግጥብን ማለት ወይ።
ኤፊ፣ ኤፊ ስማ፣ ያያዘ ውርደታ ሆኖ የለ እንዴ?
ደፋር አጋንንት ነው ያስወጡት። ደግሞ ተኝቷል ተነስቷል እየተባለ ችላ ታደረገ ኢየሱስ።
ጎበዝ ነው።
ናፍቆናል። እባክህ ድምፁን አሰማ።
እንደ ኤልያስ ነው check የሚያደርገው። የሆነ ሰው check የሚያደርግለት አለ ወይስ ቀጥታ ነው የሚጠይቃት?
እኮ virtual እኮ ነው፣ እሱ ጋር እኮ አይደለም እኮ ያለው ሰይጣኑ ገብተዋል።
አሀ፣ በ virtually ነው።
Virtual ነው እኮ። አሁን ምን እያደረገ ነው? ጸጥ ብለዋል ሲል ገብርኤል ስምን እየጠራ ናናሳስ
ደግሞ እንዴት ነው ይላል አይደል? እዛ ላለ እንዴት ነው መሰለኝ እንደ ኤልያስ ውጡና እዩ እንዳለ ዳመናውን እንዴት ነው የሆነ መላ አለ። ድምፁ ናፍቆናል። የሰይጣን ድምፅ ይሄ ቢወጣለት እኮ በቃ አለቀ። ነገ በቃ የሆነ ነገር ለባብሶ ምናምን ብሎ በቃ ያዙ ይልቀቁኝ ነበር የሚለው። እንዲሁ የውሸት እንኳን ወጣው ቢል።
ወርደው
ከበር መልስ ነው የሚዘጋው። ቢወጣለት ከበር መልስ ይዘጋ ነበር።
ስታቀኝ ወንድምነት ራሱ ሲጀምር የማናቀው መንፈስ ተጸናቶ ነው። ራሱ ሰይጣን አለብኝ ብሎ ጀምሮ ከዛ ሰይጣን ሊያስወጣ ደግሞ ማለት ነው።
ይሄ ሽትሙ።
ኦርቶዶክስ ብልጥ ናት ወገኖች። ኦርቶዶክስ አንድ ቀን ተሳስቻለሁ ብላ ይቅርታ ጠይቃ አታውቅም። ህዝቡንም ምኑንም ህዝቡ ምንም እውቀትም ስለሌለው፣ የሃይማኖት እውቀት ስለሌለው ቄሶቹ አይሳሳቱም ብሎ በሚል ቄሶቹን እኮ የሚያዩ እኮ በመላእክ እኮ አይን ነው። የጠመጠመና መስቀል የያዘ ሰው ካዩ እኛ እኮ ፓስተሮቻችን ሊሳሳቱ ይችላሉ ብለን እኮ እንጠረጥራለን። እነሱ ሊሳሳቱ ይችላሉ እንኳን እኮ ብለው አይጠረጥሯቸውም። ልክ ይሄ ከካቶሊክ ድሮ ፖፑ አይሳሳትም ብሎ የሚል አይነት አስተሳሰብ እንደነበራቸው ልክ እንደዛ ማለት ነው። አንድ የሰፈር ላይ ቄስ ሻሽ የጠመጠመ ስክር ጥንብዝ ብሎ ብታገኘው እና እሱ አሁን ያጠፋል ተብሎ ማለት ያው ምንም ምን እንግዲህ በቃ እንደው ተሳስተዋል እንኳን ብለው ካሉ እነሱን መድኃኒዓለም ጠይቃቸው እንጂ ምነው ብለው የሚሉት።
እና በምንም የለ የኦርቶዶክስ ቄስ የሚያክል በዓለም ላይ ህዝብ ላይ እንደ ሸረሪት ድር እውቀታቸውን ታተውባቸው፣ ተረታቸውን ማለት ነው ታተውባቸው ጸጥና ርጭ ዝግ ብሎ የሚገዛ ትውልድ በሃይማኖት ቤት እንደ ኦርቶዶክስና እንደ እስላም የለም። እስላምም በአረብኛ ቋንቋ ውስጥ ተደብቆ በቃ የፈለገውን ይላል። አሁን እኛ ሀገር ያሉ ሙስሊሞች ስንቱ ነው አረብኛ ቋንቋ የሚያውቅ? አያውቅም፣ አያውቅም። በቃ ሄዶ እዛ ተምሮ ደረሳው ወይ የሆነ something ሼካው ሄዶ ተምሮ ይመጣል። በቃ በአረብኛ ቋንቋ የፈለገውን ይላል። እነዚህ አሚን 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 በእርሶ መጀን ብሎ ከማለት ውጭ ምንም የሚያውቁት ነገር የለም። የእኛዎቹም ኦርቶዶክሳውያን ቄሶቹ በግዕዝ ይላሉ። አባታችን ቡራኬዎት ትድረሰን ጸሎቶት ታግዘን ብሎ ከማለት ውጭ ምእመኑ ምንም የሚያውቀው ነገር የለም። እወጣለሁ ብለህ ካልክ ቤቱን በአንድ እግሩ እናቆመዋለን ማለት ነው። ስርዓት ይያዛል ማለት ነው እንጂ አሁን በተለይ በሌላ ቋንቋ በማይታወቅ ቋንቋ አውርተህ ህዝብን ልክ እነሱ እንደሚይዙት ማለት። ስለዚህ ኦርቶዶክስ በራሷ መጽሐፍቶች፣ በራሷ ጽሁፎች፣ በራሷ ልጆች ተሳስታ ማን ነው እንደዚህ ያደረገው ተብሎ ሲባል ካቶሊክ። በምዕራብ በኩል በር ማን ያበጀልሽ? ካቶሊክ። ታምረ ማርያም ላይ ለምን እንደዚህ አይነት ነውረኛ ነገር ጻፋችሁ? ፕሮቴስታንቶቹ እግሮቻቸውና እጆቻቸውን አስገብተውበት ይለዋል። እነሱ ምን ሲያደርጉ ነበር? ጠላ ሲጠጡ በሰንበት በደጀ ሰላም ማለት ነው። እኔ የምልህ እንትን አንዴ ሱዳንና ኢትዮጵያ ነው ምናምን ነገር ብለው ያሉበት ጊዜ ማን ነው 9 ያስገባብን የነበረው እግር ኳስ? የሆነ አንዴ ተጋጥመን ከኢትዮጵያ ከማን ጋር ነው? ከኡጋንዳ ነው ብቻ ምስራቅ አፍሪካ ላይ ነው እዚህ፣ አዎ ምስራቅ አፍሪካ ላይ ካሉ ሀገሮች ጋር ነው። እና ሱዳን ትሁን ብቻ I don't know፣ ኡጋንዳ ትሁን ታንዛኒያ፣ እኛ ላይ ማን ነው የማያስገባብን? ሀገር ነው እኮ የሚያስገባብን ኳስ። እና ለምንድን ነው የገባው? ይሄን ያህል ለምንድን ነው እ? ለምንድን ነው ይሄንን ያህል ጎል የገባው? አይ አይ እኔ ሀገር መምረጤ ነው እኮ። እኛ ጅቡቲም እኮ ልታስገባብን ጅቡቲ ታውቀዋል።
በጎን
ሶማሌ ሀበሽ ሀበሽ ብሎ ያስገባባል። እና ዳኛ
እሺ ቀጥል።
አይ ምን በሆነ ሶማሌ
እንደዚህ በጎን የምታስገባልን ነገር
መንግስቱ ኃይለማርያም እንዳለ እኮ ነው። ይሄ ተንቀናል ተደፍረናል ያለው እኮ እዛ ጋር ነው። ሱዳን South Sudan ወይ ሰሜን ሱዳን
ጎል ገብቶብንም አንተም ወደ ጎን አስገብተህብን አንችለውም። እሺ ቀጥል።
አርሬ እኮ ነው። ታዲያ ምን ላድርገው? አለ መልሰው ነገር እኛ እዚህ 9 ነው 7 አስገብተውብን ከዛ በየአረቄ ቤቱ ሁሉ መጠያየቂያ፣ ጠጅ ቤት ሁሉ መጠያየቂያ ሆነ፣ በየካፌው ምናምን ነገር የማን ጥፋት ነው? የማን ጥፋት? ተከላካዩ ይልላል። የተከላካዩ ጥፋት ነው። ተከላካዩ አይደለም አጥቂው ነው። ሸፋፋ ወደ አልሆነ አቅጣጫ እየመታ እግሩን ብታዩ እኮ ደጋን ነው የሚመስለው እያለ ስድብ ኢትዮጵያዊ ማለት ቁጭ ብሎ አሁን እንዲህ ቢያቀብለው ኖሮ ምናምን ነገር እያለ ማለት ነው። እና በቃ የማን ጥፋት ነው ተባለ። 9 ለማስገባት goalkeeper ኡ ነው አሉ። እንዴ እስኪ አንድ አይነት እንኳን አስተሳሰብ ስጡ። አከፋፋዩ midfield ነው እንደሚባለው mid ላይ የሚጫወተው እሱ በትክክል ስላላሰራጨው ነው፣ አላሳለጠው ማየክ ምናምን ነገር እያሉ ልክ ማን ነው በዚህ ጎል ተጠያቂ? አጠቃላይ ድፍን የኢትዮጵያ ሕዝብ ወይስ 11ዱ ተጫዋቾች ወይስ በተጠባባቂነት የተቀመጡት ወይስ አሰልጣኙ? እስካሁን ድረስ መልስ የለም፣ አልታወቅም። ግን ይኸው በቃ South Sudan ትሁን ብቻ ጅቡቲ አስገብተውብናል። ኦርቶዶክስ እንደዚህ ትሆንልህና ራሷ የራሷ ልጆች አስገብተው ማን ነው በምዕራብ በኩል በር አይሰራም። በኦርቶዶክስ ቤተክርስቲያን ስርዓት በምዕራብ በኩል በር አይሰራም። ስላሴ ካቴድራል ምዕራብ በር አለው። ቦሌ መድኃኔዓለም ምዕራብ በር አለው። ማን ያሰራው ተብሎ ሲባል የባለፈው ላይ ሊቃውንት ጉባኤ ላይ አይታችኋል አይደል? የካቶሊክ እጇ እና ጥፍሯ ረጅም ሆኖ ከዛ በእግሯ ደግሞ የግራ እጇን አስወጥታብን የቀኝ እጇን ከተተችብን። እንዲህ አይነት ሰበብ ማለት ነው። ድርሳናትና ገድላትን ማን ያጸፈው? መናፍቃኑ እጃቸው ረጅም ነው ይላል። እኔ የምልህ ምን እንደሚያደርጉት ይሄ ሁሉ አስኬማ የደፋ ጳጳስ ሁሉ ምን ያደርጋል? ይሄ ሁሉ መምህር ቀሚስ እየጎተተ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በየዕለቱ ስለ ፍጡር የሚነግር ምን ያደርጋል? ይሄ ሁሉ ቄስ ምን ያደርጋል?
ዛሬ ጌታን ይቀበል ዘኩሉ። እኔ ዛሬ በቃ ልቤ ደስ ብሎ ዘኩሉ ጌታን ተቀበል አምልጥ።
ሰው ካላበረረኝ አልወጣም። ደስ ይላል። ኤርሚ የቅድሙን ቪዲዮ አይተዋል? ግን ያያዘ ልደታ፣ ኧረ እባክህ ገብርኤል ድምፅ
ላክልኝ።
አልሰማሁም። እሺ።
ምንድን ነው ያለው? እንትን ከሚስቴ ጋር shop ላይ ስለነበር ነው አልሰማሁትም።
ያሰማን አሁን ኤርሚ በጣም ነው የሚያስቅ። መልካም ወጣት ዘልደታ እየመራ
ያንን ሰምተነዋል። እሱ ላክለት፣ ይቀጥል፣ ኤርሚያስ ይቀጥል። እሱን ለግሉ ላክለት፣ እኛ ሰምተነዋል። ኤርሚ ይቀጥል።
እንስማው። እዚህ ብዙ ሰው አለ። አሁን የገቡ አሉ። Please እያሉ ነው ታች። Yes please አሰሙን እያሉ ነው። ይፋ ክፈተው። አሁን የገቡ ልጆች አሉ።
ልክፈትላችሁ። እኔ እኮ ቀን ሙሉ ስስቅበት አሞኝ ነው የዋልኩት። በቃ።
መልካም ወጣት በኦርቶዶክስ መሪ ያያ ዘልደታ ይሄው ይሄው እንግዲህ።
ይሄ መጀመሪያ ላይ ያለውን አይደለም። እሺ መጀመሪያ ያለውን ታውቁታላችሁ።
ማናውቀው መንፈስ ተጠናውቶታል።
እሺ አሁን እዚህ ጋር ሰይጣን ሊያስወጣ ነው። እሺ ታሪኩን ልንገራችሁ። Online live ላይ ሰይጣን ሊያስወጣ ነው። ሰይጣን የያዛት ሰው አለ ተብሎ ተጠርቶ መጣ እና live ሰይጣን ሊያስወጣ ተጠርቶ መጥቶ ነው እና ልብስ ለብሶ ምናምን መጥቶ ነው።
እሱ ነው የሚያስወጣው።
አዎ ሰይጣን ሊያስወጣ መጥቶ ነው እና ሲጀምር ምን ብሎ እንደሚጀምር፣ ሰይጣን ሊያስወጣ ተጠርቶ መጥቶ ሲጀምር ምን ብሎ እንደሚጀምር ስማው። ሲጀምር
የማርያም ጥላ የማናውቀው መንፈስ ተጠናውቶታል። እንሄዳለን ግን አንቆምም። የምናደርገውን ሁሉ
ሁላችንም የማናውቀው መንፈስ ተጸናውቶ የምናደርገውን አናውቅም ብሎ ጀመረ ማለት ነው። ሰይጣን ሊያስወጣ መጥቶ
አየህ፣
ስማ፣ ቤተኛ
ሰይጣኖቹ በሙሉ ያውቃቸዋል ማለት ነው። ያያዘ ልደታ
ሰይጣን ሊያስወጣ ተጠርቶ መጥቶ ሁላችንም መንፈስ ተጠናውቶ
ይሄኛውን ግን አላወቀውም።
እየተማጸነ ነው ቅዱስ ገብርኤል።
እያላገጠብን ነው ያለው።
ምን እያደረገ ነው? ቅዱስ
ቅዱስ ገብርኤል አናሳዝንም ስምን እንደዚህ እየጠራን እያለ ነው።
እያላገጠ
ሰይጣን ምላስ እያወጣበት
ሪፖርት መሀል ላይ ሪፖርት የጠየቀው ሰው ምን እያደረገ ነው አሁን?
ቅዱስ ገብርኤል በእናትህ አለ።
በእናትህ
ሰምተሻል? መሀል ላይ ሪፖርት ጠየቀ። ምን እያደረገ ነው አሁን እኮ አለ ሰውዬው።
በእናትህ ድረስልኝ አይነት ነው።
ይሄ በደንብ አይሰማም። ኤፋ ድምፅ የለውም እንደ ማይክሮፎን።
ገብርኤል በእሳት መስቀል ያለውስ ነገር ገብርኤል በእሳት መስቀል ይዞ ማለት ነው። አስባችሁታል?
አይ ቅዱስ ገብርኤል በእናትህ ድረስልኝ ነው።
በእሳት መስቀል
ስለዚህ በዚህ አይነት መቁጠሪያም ይኖረዋል።
ቅዱስ ገብርኤል በእናትህ
ስማ ቆይ
አይ ስማ ኤፍሬም፣ በዚህ አይነት መስቀል ከያዘ በዚህ አይነት የኦርቶዶክሱ ገብርኤል መቁጠሪያ የሚኖረው ይሆናል።
ስማ ምን እንዳለ ሰምተዋል? ይሄ አይደል? ምን እንዳለ አልሰማህም እንዴ ዳግዬ? ባለፈ ለገብርኤል ጊዜ ሐዋሳ ገብርኤል ምን ብሎ post ቢያደርግ ነው መሰለኝ?
ሲቃጠል እንስማው። ቅዱስ ገብርኤል እሳቱን አውርድበት፣ በብርሃነ መስቀል ውጋው፣ ሰነጣጥቀው ይሄንን ሴጣን። አንተ አትናገርም?
ሰይጣን ይናገር ብሎ ካለ በኋላ አንተ አትናገርም። ድንቅ ነው፣ ድንቅ ነው። ማለፊያ።
ኧረ ኤርሚ በደንብ ስማው እኮ እያንዳንዱ።
እኔም እንደዚህ ከሆነማ እኔም ማስወጣት እችላለሁ ማለት ነው።
ኤርሚ፣ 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 ለምን ከዚህ ሁሉ መኪና ሰጥቶ ኦርቶዶክስ አያደርገውም?
በጣም።
እና እንግዲህ የጌታ መሆን መታደል ነው። እንግዲህ መጽሐፍ እንደሚናገር እንደምታውቁት የኢየሱስ ስም ነው አጋንንት የሚወጣው፣ በኢየሱስ ስም ነው እንጂ የገብርኤል ስም፣ የማርያም ስም ወይ የጻድቃን ሰማዕታት ስም አንዳች ስም የለም ምድር ላይ በአጋንንት ላይ ስልጣን ያለው። እና መጽሐፍ ቅዱስ በግልጽ እንደሚናገረው በስሜ ነው ያለው ኢየሱስ፣ በስሜ አጋንንትን ያወጣሉ ነው ያለው። ያመኑትን እነዚህ ምልክቶች ይከተሏቸዋል ብሎ ማርቆስ 16 ላይ። እና ነቢያትንም እንዳያችሁ ሄደው በኢየሱስ ስም ነው ተመልሰው መጡና ኢየሱስ ሆይ አጋንንት እንኳን በስምህ ተገዙልን አሉት። በስሙ ነበር አጋንንት ሲወጣ የነበረው። ይሄ በገብርኤል ስም፣ በእንትና ስም፣ በጨሌ በምናምን አጋንንት ይሄ መልሰው አጋንንት ይከቱባቸዋል እንጂ በፍጹም አጋንንት ሊያወጡ አይችሉም ከእናንተ ውስጥ ማለት ነው። ይሄ ነው በቃ እንግዲህ የእግዚአብሔርን ኃይል ስላላወቁ እያለ የሚናገረው የእግዚአብሔር ቃል እነዚህን ነው እና ያሳዝናል። እንግዲህ አንደኛ ራሳቸው ነፃ መውጣት ያለባቸው ሰዎች ናቸው። እንግዲህ መጀመሪያ ሰው በጌታ ስም አጋንንት ሊያስወጣ እሱ ነፃ መውጣት አለበት። አለበለዚያ እንደነ አስቄዋ ልጆች ነው የሚሆነው። ኢየሱስን ሳያውቁ በኢየሱስ ስም እንኳን አጋንንት ማስወጣት አይቻልም። እንኳን በመላእክት ስም በእንደዚህ ስም ገብርኤል ድረስልኝ፣ ሚካኤል የምትለው እነሱ በፍጹም ስልጣን የላቸውም። ስልጣን ያለው አንድ ስም አለ። ሐዋርያ ቅዱስ ጴጥሮስ እንዳለው እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ያለው አንድ ስም ነው ያለው፣ እሱም ኢየሱስ ይባላል። የአጋንንት ሁሉ ምሽግ የሚፈርሰው በዚህ ስም ነው። ጌታ ይመስገን። እኛ ደግሞ ክርስቲያኖች ስሙ በእኛ ላይ ተጠርቷል። በዚህ ስም እኛ ቤት ታውቃላችሁ፣ አጋንንት ማስወጣት ሙዝ መላጥ ይከብዳል፣ አጋንንትን ከማስወጣት ማለት ነው። እኛ ቤት ማንም ሕፃን ይሁን አዋቂ ይሁን ምንም ይሁን በጌታ የሆነ ሁሉ በስሙ ስልጣን አጋንንትን እየነቀለ ነው የሚሄደው። አንዱ ልጅ ስንሆን መጀመሪያ የተቀበልነው እሱን ነው ስልጣን። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደሚል ለተቀበሉት ልክ ከዛ ስልጣን ጋር ተያይዞ የተሰጠን ስልጣን ምንድን ነው? በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ አለ። በጠላት ኃይል ሁሉ ላይ የጨለማ ኃይልና ጉልበት ሁሉ ከኛ ስልጣን በታች ነው። ምክንያቱም ያን የልጅነት ስልጣን ስንቀበል አብረን የተቀበልነው ስልጣን አለ ማለት ነው። እኛ ቤት big deal አይደለም። አጋንንት ማስወጣት ተራ ተራ ነው። በጣም ተራ፣ ተራዎች ሁሉ ተራ። ሙዝ መላጥ ከባድ ነው ያልኳችሁ በጣም ከባድ ስራ ነው። አጋንንት ለምን የኛ ኃይል አይደለም፣ የኛ ጉልበት አይደለም። ያ ስም ነው። ያ ስም ደግሞ አሸናፊ ስም ነው። ስሙን መጥራት ነው። የስሙን ኃይል ሊቋቋም የሚችል በሰማይ ቢሆን በምድር አንዳች ኃይል የለም እና ጌታ እንኳን ክርስቲያን ሆንኩኝ ይላል ተስፋዬ ጋቢሶ። እንኳን ክርስቲያን ሆንን፣ ጌታ ይባረክ።
የሚገርምህ ግን ኤፋዬ እዚህ ጋር እኮ በእውነት ግብ ግቡ ከኢየሱስ ጋር ነው እኮ በእውነት። አሁን ይሄንን ምን እንደሚያስረዳ ታውቃለህ? መልካም ወጣትን ቁጭ ብለው እንደሚመለከቱ እንደሚያዩት እና በኢየሱስ ስም እዛ በጣም ነፃ መውጣት አለ፣ ብዙ ነገር እናያለን፣ እያየን ነው ወጣቶቹን። እና እዚህ ጋር እኮ ግብ ግቡ ከኢየሱስ ጋር እኮ ነው። በቃ እዛ በኢየሱስ ስም እያስወጡን እኛ ደግሞ በገብርኤል ስም እያልን በቃ እናንጫጫው እና ይሄ ደግሞ ኃይል አይሆንም። ምንም በፍጹም ኃይል ሊሆን አይችልም። ያሳዝናል። በጣም መጫወቻ ያደረጉት ህዝቡን።
ልጅ እያለሁ የኔ እህት፣ የኔ አንድ ታላቅ እህት አለች፣ አዜብ ትባላለች እና መናፍስትን መለየት
አሎ ሰላም ዋሉ። እግዚአብሔር ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ስልኬ 15% ብሏል።
እሺ፣ እስኪ ዘጋ ሁን፣ እዚህ ጋር ሁን፣ ይሄን ሰምተህ ውረድ።
መጋቢ ኤርሚያስ ስልክህን ፈልጌ ነበረ ልልክልኝ አልቻልክም። እንግዲህ በጣም ነው የማመሰግነው። ደስ ትላላችሁ፣ እመጣለሁ።
እሺ፣ ይልክልሃል። ኤርሚዬ፣ ኤርሚዬ መልስለት አለ ኤርሚዬ።
Follow back አደርግሃለሁ። ዘኩሉ እኔም follow አድርገኝና እሰጥሃለሁ። ችግር የለም።
Follow አርጋትና ትሰጥሃለች እሷ። እሺ ብራይትን follow አርጋት።
ጻፍልኝ ቁጥርን በውስጥ።
አድርጊያታለሁ። ሁሉንም አድርጊያቸዋለሁ እኔ።
መለስ። እሺ መልሼ እልሃለሁ። በቃ እጽፍልሃለሁ። ችግር ወይ ጻፍልኝ ቁጥርን።
አትጥፋ። እሺ።
እሺ፣ አይ አለው እኛ ስልኬ ዘግቶብኝ ነው እንጂ አሁን ሁልጊዜም አለሁ እኮ እኔ።
እሺ አባዬ።
ተባረክ።
እሺ።
ቻው።
ተባረክ።
ቻው፣ እሺ፣ ሰላም።
እና ሄዱ አንድ እህት አለችኝ እና አዜብ ትባላለች እና የቤታችን ትልቋ እህታችን ነች፣ የመጀመሪያ ልጅ ነች። እና በቃ ልጅ እያለሁ አስታውሳለሁ አጋንንት በቃ ፊቷ አይቆምም።
አጋንንት ገና ስትመጣ ነው የሆነ ቤት ተጠርታ ምናምን ትሄዳለች። እንደዚህ በፊት በቃ የሆነ ሰው እንደዚህ በአጋንንት እንትን ሲል ትጠራል። ሰፈር ውስጥ ስትሄድ ግቢ ስር ስትገባ ነው በቃ እንትን የሚለው ማለት ነው። እና በኃይል በኃይል ነው በአጋንንት ላይ እንትን የምትለው። እና አንድ ጊዜ ምን ገጠመኝ መሰለሽ፣ አብሬያት ሄድኩኝ የሆኑ ሰው ቤት ማለት ነው። እንደዚሁ ተጠርታ በአጋንንት የያዘው ሰው ማለት ነው። እና ወንድ ነው በቃ በጣም ሂውጅ ነው ምናምን። እና እኔ ልጅ ነኝ፣ በጣም ልጅ ነኝ ማለት በጣም በጣም ልጅ ነኝ። እድሜ ዛኔ ምናልባት 10 ዓመቴ 11 ዓመቴ እንደዛ በሆነ እና አብሬ ሄጃለሁ። ታስሯል ምናምን በቃ ማአት ሰዎች አካባቢው ላይ ምናምን አሉ። በጣም ኃይለኛ ነው በቃ እንትን ይላል። እና ልክ መጣች እሷ ገባች ማለት ነው። እና አያምኑም፣ አማኞች አይደሉም። በነገራችን ላይ ሁሉ በጌታ አይደሉም፣ ቤተሰቡም ጠቅላላ ማለት ነው። እና መተው ሰው ልከው ነው ከቤት እንደዛ። በጣም ይገርመኛል። እኔ ብዙ እንትን አለ ከዚህ ጋር የተያያዘ። Anyways ግን ተጠርታ ነው ከቤት ሄደችው። እንደዛ ያደረጉ ነበር በጣም ብዙ ጊዜ ማለት ነው። እና ቤተክርስቲያን ያው ቸርቸዋ ስለሚያዩ ስታገለግል እንደዚህ ሰፈር ውስጥ ማያምኑ ሰዎች ሁሉ እንደዚህ ሲቸገሩ ድሮ ታውቃላችሁ ጴንጤ ነበር የሚፈለገው ሰፈር ላይ ማለት ነው። እና ሄደን ገባን እና ገብተን ፍቱት ምናምን አለቻቸው። ፍቱት ምናምን አለቻቸው። አስረውታል፣ እጁን በእንትን አስረውታል፣ በገመድ ወጥረው እግሩን ይዘው ምናምን እንደዛ ነው ያሉት። ተውት ልቀቁት ምናምን ምናምን አለችው እና እንደዚህ ነው ያለችው። በቃ እንደዚህ አሁን ቃል በቃል ማስታወሰው ነው የምነግርሽ። በጌታ በኢየሱስ ስም አሁን በኃይል ጮኸ ለቀኸው ሂዳል። ከዛ አልሄድም ለቅቄው አልሄድም ምናምን አለ። ከዛ ምን እንደዚህ ብቻ ነው ያለችው። Okay ምንም ችግር የለውም፣ የኢየሱስን ስም የምትችለው ከሆነ በቃ አትውጣ፣ ችግር የለውም እኔ ሄዳለሁ አለችና ልክ walk ስታደርግ በጣም ጮኸ። በቃ እዘዥኝ እዘዥኝ ልውጣ ልውጣ አለ። Okay እዘዥኝ እወጣለሁ አለ። Then ተመለሰች፣ ውጣ አለችው፣ ወጣ ምናምን። ከዛ የነበረ እዚህ ጋር ላቁም የነበረውን እዛ አካባቢ የነበረውን እንትን ማለት ነው። እና ስንወጣ የሄድን ወደ ቤት እኔ ጠየኳት አንድ ነገር የተማርኩ የዛኔ እንትን ያልኩትን ነገር ነው የምነግርሽ። እና እንዴ ልትወጪ ነበር እንዴ አልኳት። ልትወጪ ነበር እንዴ ሳትጸልይለት ምናምን ስላት እንዴ አለችኝ፣ አጋንንት እኮ ማስወጣው እኔ አይደለሁም ኤፍሬም አለችኝ። እኔ እኮ አይደለም አጋንንት ማስወጣው፣ የሚያስወጣው እኮ የኢየሱስ ስም ነው። እና የኢየሱስን ስም የሚያሸንፍ ከሆነ እኔ ላሸንፈው አልችልም። ስለዚህ እኔ አገናኝቸዋለሁ፣ ከስሙ ኃይል ጋር አገናኝቸዋለሁ። በቃ ካልወጣ በቃ የኢየሱስን ስም አሸንፈዋል ማለት ነው። እኔ መታገል አይጠበቅብኝም። የኢየሱስን ስም አሸንፎ እኔ ላሸንፈው አልችልም። ስለዚህ እኔ አይደለሁም አጋንንት ማስወጣው፣ የስሙ ኃይል ነው። ጠርቼዋለሁ፣ የግድ መውጣት አለበት። ካልወጣ አሁን እንትኑን የኔን mindset እንትን ያለውን ነገር ነው የምነግርሽ። እና ካልወጣ that's እኔ አይደለሁም፣ ገብቶሻል። ቢወጣም እኔ አይደለሁም ማስወጣው፣ አልወጣም ካለም በእኔ ምክንያት አይደለም ያልወጣው፣ ስሙን ጠርቼዋለሁ ምናምን ብላ እንትን አለችኝ። እና ከዛን ጊዜ ጀምሮ ነው ይሄ ነገር እንትን ያለኝ ማለት ነው። እና ብዙ ሰዎች nowadays አሁን ድረስ ብዙ ሰዎች የማያውቁት አንድ ነገር ሰዎች አጋንንትን የሚያስወጡ ይመስላቸዋል። No፣ አይደለም። ሰው አጋንንትን ሊያስወጣ አይችልም። በማንኛውም አይነት ጥበብ፣ በማንኛውም አይነት ቴክኒክ፣ በማንኛውም አይነት ኃይል ሰዎች አጋንንትን ሊያስወጣ የአጋንንትን ሊያስወጣ የሚችለው የኢየሱስ ስም ነው። Already የተሸነፈ ነው። ኢየሱስ እኮ በስም አጋንንት ተገዙልን ብለው ሲመጡ አይ no no no፣ በዚህ አትደነቁ፣ ሰማይ እንደውም ወዲያው ምን አላቸው? ቀጥሎ ያላቸው immediate እሱ ኢየሱስ ያላቸው ምንድነው? ሰይጣን ከሰማይ እንደ መብረቅ ሲወርድ አየሁት አለ። የወደቀ ነው እኮ። በስሜ ምን ትደነቃላችሁ? አጋንንት በስሜ ቢወጣም ለምን ትደነቃላችሁ? Already እኮ የወደቀ ነው እሱ። መደነቅ ካለባችሁ ስማችሁ በሕይወት መዝገብ ስለተጻፈ ነው። እናንተን ከጨለማ ስለተቤዠዋችሁ ስለታደጓ ብዬ ስለዛ ነው እናንተ መደነቅ ያለባችሁ ነው ያለው ኢየሱስ። እና የስሙ ኃይል ነው። አሁን nothing to do with us፣ የእኛ ጋር ምንም አይደለም። አጋንንት ሲወጣ የሚወጣው በኢየሱስ ስም ነው፣ የሚያወጣው የኢየሱስ ስም ነው። ያንን መረዳት አለበት መጀመሪያ አንድ ሰው እንደዚህ በመናፍስት የተያዙ ሰዎች ጋር ሲጸልይ መጀመሪያ መረዳት ያለበት አንድ ነገር አጋንንት የሚያስወጣው እሱ አይደለም። አጋንንቱን የሚያወጣው የኢየሱስ ስም ነው። የኢየሱስን ስም ሊቋቋም የሚችል ደግሞ መንግስት የለም። Of course በጠላት ኃይል ሁሉ ላይ ስልጣን ተሰጥቶታል የእግዚአብሔር ልጅ ስለሆነ so ያ ስልጣን የተሰጠው በስሙ ኃይል ነው። Okay, so ብዙ ጊዜ እንደዛ እንትን የሚፈጠረው አሁን እኔ ለማያምኑት ሰዎች አይደለም ይህን የምናገረው። አንድ የማያምን ሰው፣ በኢየሱስ ክርስቶስ አምኖ ያልዳነ ሰው አጋንንት ሊገባበት እንጂ አጋንንት ሊያስወጣ አይችልም በፍጹም። አምነው ስለዳኑ ሰዎች ነው። ይሄ ድራማ የሚሰሩትን deceive የሚያደርጓቸው አሉ። አሁን የምታየው ከሆነ ጨሌ ይዘው ምናምን አጥማቂ ነን ምናምን እያሉ ውጣ፣ በቅዱስ ሚካኤል ስም፣ በማርያም ስም፣ በኢየሱስ ክርስቶስ ስም ውጣ እያሉ ውሸት። ጭራሽ መንፈስ እየከተቱባችሁ ነው ያሉት። መንፈስ ይከቱባቸዋል። የዘር ማንዘር መንፈስ በውስጥ የሳቡ ነው። መናፍስት ጠሪዎች ናቸው። ይጠራሉ፣ መናፍስት ይጨምሩባቸዋል። እንደገና ያለውንም እንትን የሚሉት አንዳንድ ጊዜ እኮ ስተው እኮ በነገራችን ላይ ትኩረት ከሰጣችሁ እኮ አይደብቁም፣ ይነግሯቸዋል። እዚያው አስሬሃለሁ፣ ጠርቻለሁ፣ ከዘር ማንዘር ያለው ምናምን ይሉና መናፍስቶቹን ይጠሩ ይሰቧቸውና ሰውየውን ካስለፈለፉ በኋላ አስሬሃለሁ ይላሉ። አጋንንቱንም አያስወጡትም ጭራሽ ማለት ነው። አስወጥቻለሁም አይሉም። አጋንንትም ሊወጣ አይችልም። በዛ መንገድ ሊወጣ አይችልም አጋንንት። አንድ ሰው በክርስቶስ ኢየሱስ አምኖ ያልዳነ ሰው አጋንንትን ሊያስወጣም አይችልም። እርስ በርስ የተለያየ መንግስት ሊጸና አይችልም እኮ አለ ኢየሱስ። እንዴ የአጋንንት ልጅ ሆነ አጋንንትን እንዴት ታስወጣለህ? ሊሆን አይችልም። ሁለት መንግስት ስለሆነ ማለት ነው። So በክርስቶስ ኢየሱስ አምነህ ልትድን ይገባል። መጀመሪያ በኢየሱስ ክርስቶስ አምነህ ስትድን የዛኔ እንዳልኩት ኢየሱስ በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ ያለው ስልጣን ትቀበላለህ፣ በስሜ አጋንንትን ያወጣሉ የሚለው ያ የልጅ covenant ነው፣ የልጅ ኪዳን ነው። እሱ ያገኝሃል፣ በስሙ አጋንንት ታስወጣለህ። ምንም መንፈራፈር አያስፈልግም። መገላበጥ፣ ቆይ እንሰግዳለን፣ እባክህ አላሳዝንም ወይ ምናምን አያስፈልግም። ውጣ ትለዋለህ፣ ይወጣል። በቃ ለምን? የስሙ ኃይል ነው፣ ያንተ እኮ አይደለም። አንተ እንኳን አንድ መርፌ መገልበጥ አትችልም ቃል ተናግረህ አይደለም አጋንንትን ልታስወጣ። ግን የስሙ ኃይልና ጉልበት ነው ያንን የሚያደርገው። ስሙን ትጠራለህ፣ አጋንንት ይወጣል። So በዛ ቤት ላለው አሁን እንደሱ ይህን መንገድ ከባድ ነው በጣም። እንዳልኩት እነሱ ራሳቸውን እንደ ክርስቲያን identify ያደርጋሉ። So በጣም አስቸጋሪ ነው የሚሆነው። ይኸው እንዳሁኑ እንደምታዩት መንፈራፈር ነው የሚሆነው። በቃ ቅዱስ ገብርኤል አናሳዝንም። ቅዱስ ገብርኤል በሰይፍ ሰንጥቀው ምንም ሰንጥቀው ቅዱስ ገብርኤል እኔ የትኛውን ቅዱስ ገብርኤል እንደምትጠራ አላውቅም። ቅዱስ ገብርኤል አጋንንትን ሊያስወጣ ስልጣን የለውም። ቅዱስ ሚካኤል አጋንንትን ሊያስወጣ ስልጣን የለውም። ማርያም ስልጣን የላት፣ ቅዱሳን ሰማ የላቸውም። የአጋንንት ላይ አጋንንትን ሊያስወጣ የሚችለው በአጋንንት ላይ ስልጣን ያለው አንድ ስም አለ። በቃ ተሰጥቷል፣ ያ ስም ተብሏል። ያ የተሰጠን ስም ነው የምጠራው። ያ የስሙ ኃይልና ጉልበት የአጋንንትን ኃይል ይነቅላል። ይሄ ስም እኮ አይደለም በአጋንንት በወደቀ አጋንንት ላይ እኮ ያልነበረን ወደ መኖር የሚያመጣ ስም ነው። እና ጌታ ይባረክ። እውነት ክርስቲያን መሆን መታደል ነው። በጣም የጌታ መሆን በጣም እድል ነው። ጌታ ይባረክ።
ኤርሚዬ ቆይ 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 አንድ ቆይ ቆይ ኤርሚዬ፣ አንድ እህት አለች ገብታ ነበረ ጥያቄ አለኝ አለች። ወጣሽ እንዴ? ነይ ነይ እህታችን ጥያቄ አለኝ ያለች ልጅ ነበረች። አንዴ እጹብ ጥያቄ አለኝ ብለሽ አትውጪ፣ ነይ። Tap tap share እያደረጋችሁ ነው ወገኖች፣ ተባረኩ። እኔ ጥያቄ ያላችሁ ተዘጋጁ ጠይቁ።
ሰላም አደራችሁ።
እግዚአብሔር ይመስገን። እጹብ ሰላም ነሽ?
አለን። የመጀመሪያ እኔ የምልሽ አይ አሁን ኤፍሬም እያወራ እያዳመጥኳችሁ ነበረ እና ደስ የሚል ጊዜ ነበራችሁ። አጋንንት ማንኛውም ክርስቲያን ያው ክርስቲያን ነን ስለምትሉ ክርስቲያን ማስወጣት ይችላል ብላችሁ ነበር።
እኛ አይደለም እናስወጣው ሲናገር ሰምተሽዋል?
አይ ነው ገብቶኛል እኮ ያው በስሙ ኃይል እሱማ ማን ነው?
አዎ ይችላል። ትክክል። ያ
አዎ እና ኤፍዬ እና ከግማሽ በላይ እየጮኸ የሚረግፈው በእናንተ church እሱ ማስወጣት ስለማይችል ነው ወይ? ወይ ዮናታን ወይ somebody የሆነ ሰው ስለሚያስወጣ ነው ወይ? ሌላውስ ኃይል የለውም ወይ? ስልጣን የለውም ወይ? ከግማሽ በላይ እየጮኸ የሚወጣው ይሄ ጥያቄ ስለሆነብኝ ነው።
እሺ ሁለት ነገር ነው። ከግማሽ በላይ የጮኸ ይወጣል የሚለው ብዙ ሰው አጋንንት ይጮህበታል፣ I think አጋንንት ይወጣለታል የሚል ይመስለኛል። ለምን ደግሞ አንድ ሰው በዛ ያስወጣል? ደግሞ ሁለተኛው ደግሞ ሀሳብሽ ለምን አንድ ሰው ብቻ ያስወጣል፣ ሌሎቹ ለምን መናፍስት አያስወጡም ነው አይደለ?
ለምሳሌ መድረክ እንትን ፕሮግራሙ ላይ 60 ሰው ቢኖር አንድ ሰው ብቻ ለምን ያስወጣል?
እሺ ገብቶኝ
እና ያ ነው ጥያቄ።
እሺ ገብቶኛል። እሺ ገብቶኛል። አሁን ብዙ ሰው አጋንንት ይወጣለታል የሚለው ሀሳብ ሊወጣ ይችላል። 1,000ም ሰው ይውጣ፣ 40,000ም ሰው ይውጣ፣ አንድም ሰው ይውጣ doesn't matter። አጋንንት ያለበት ሰው በቃ ይጮሃል፣ ይወጣል። ምንም ችግር የለውም። ሰው ክርስቲያን ላይ አጋንንት አይገባም። ታውቂያለሽ።
ሰው በክርስቶስ ኢየሱስ አምኖ የዳነ ሰው ይታተማል በመንፈስ ቅዱስ፣ መጽሐፍ ቅዱስ እንደሚል። ሰው በክርስቶስ ኢየሱስ አምኖ የዳነ ሰው ላይ አጋንንት ሊገባ አይችልም። አጋንንት ካልገባ ደግሞ አይወጣም። ሁለት መንግስት እንግዲህ የተለያየ መንግስት ሊጸና ቀደም እያልኩት ነበር አይችልም ይላል ኢየሱስ። እና መንፈስ ቅዱስን የተቀበለ ሰው አጋንንትን ሊቀበል ሁለቱ በፍጹም አብረው መሄድ አይደለም። ስለዚህ አንድ በክርስቶስ ኢየሱስ አምኖ የዳነ እውነተኛ ክርስቲያን አጋንንት ሊይዘው አይችልም በፍጹም ማለት ነው። So አጋንንት ሊይዘው አይችልም ማለት በአጋንንት አይፈተንም ማለት አይደለም። አሁን ይህንን ደግሞ ልዩነት አለው። Okay፣ ያ ማለት ነው አጋንንት ውስጡ አይገባም እያልኩሽ ነው እንጂ አጋንንት አይፈትነውም እያልኩኝ አይደለም። Okay, so እሱ ሁለቱ የተለያየ ስለሆነ ማለት ነው። ስለዚህ የሚጮሁ ሰዎች፣ አጋንንት የሚወጣላቸው ሰዎች እነሱ በጌታ የሆኑ ሰዎች አይደሉም። በጌታ የሆነ ሰው እውነተኛ ክርስቲያን አጋንንት አይወጣም ከውስጡ፣ በውስጡ ያለው መንፈስ ቅዱስ ነው። Okay፣ የእግዚአብሔር ቤተ መቅደስ ነው መጽሐፍ እንደሚል እንደዛ ማለት ነው። እሺ፣ እሱን እዚህ ጋር አንደኛው እንደዚህ እንመልስ። So ብዛታቸው ብዛት ወጣ አንድ ሰው ወጣ ምናምን እሱ ምንም matter አያደርግም። በቃ አጋንንት ያለበት ይወጣል ማለት ነው። ሌላ አንድ ሰው ለምንድን ነው የሚያስወጣው? በመድረክ ላይ ሆኖ አንድ ፓስተር ወይ ነብይ አለ፣ እሱ ብቻ ለምን አያስወጣም? ሌሎች ቅዱሳን ለምን አጋንንትን አያስወጡም? አይ አጋንንትን የማስወጣት እንዳልኩት ስልጣን ተሰጥቷል። ለሁሉም ክርስቲያን የአጋንንት የማስወጣት ስልጣን ተሰጥቷል። ግን ሁለት አይነት ነገር አለ ብዙ ሰዎች ማይገነዘቡት፣ አጋንንት ማስወጣትና መናፍስት መለየት የሚባል የጸጋ ስጦታ ደግሞ አለ። እሺ፣ መናፍስት መለየት፣ አሁን አጋንንት የማስወጣት ስልጣን እንዳልኩት የልጅነት ስልጣን ነው። በጌታ የሆኑ ሰዎች በሙሉ የተሰጣቸው የልጅነት ስልጣን ነው። መናፍስት ደግሞ መለየት የሚባል ደግሞ የጸጋ ስጦታ አለ። መናፍስት መለየት ለሁሉ የተሰጠ አይደለም። አንደኛ ቆሮንቶስ ምዕራፍ 12 ላይ እሱን የጸጋ ስጦታዎች የተዘረዘሩበት ላይ እዛ ላይ ስለ መናፍስት መለየት በደንብ እዛ ላይ እንትን ይላል። ምናልባት እንየው ጥቅሱን እንየው። ምናልባት እኔ ከራሴ ማወራ እንዳይመስል አንድ ጊዜ ላንብብልሽ እሱን ማለት ነው። እሺ፣ አንደኛ ቆሮንቶስ እሺ ምዕራፍ 12 ቁጥር 28፣ እግዚአብሔርም በቤተ ክርስቲያን ይላል። ስለ ቤተ ክርስቲያን ነው የሚያወራው። አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎች፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታን፣ ማገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል ይላል። Okay ቆይ፣ ታምራት ማድረግ፣ ቀጥሎ የመፈወስ ስጦታ፣ እርዳታ። Okay እሺ፣ እዚህ ጋር የፈውስ የመናፍስት መለየት የሚለው አልገባም። ቆይ መናፍስት መለየት የሚለውን ብቻ ነው የፈለግኩት እኔ። ስለዚህ ወደ እሱ ልምጣ። መናፍስት መለየት የሚለውን ማለት ነው። እሺ፣ እዚህ ጋር ነው ያለው፣ ከፍ ብሎ ነው ያለው። እሺ፣ እዛው ላይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ፣ እሺ፣ ቁጥር 10 ነው ያለው። ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳን የተነገረው መተርጎም ይሰጠዋል። ያን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለየብቻው እያካፈለ ያደርጋል ይላል። አሁን እዚህ ጋር መናፍስት መለየት ይሰጠዋል ይላል። የጸጋ ስጦታ ነው መናፍስትን መለየት ማለት ነው። Okay, so መናፍስት መለየት ለሁሉም የተሰጠ ስጦታ አይደለም። መናፍስትን መለየት፣ አጋንንትን ማውጣት ግን የጌታ ኢየሱስ ራሱ ማርቆስ 16 17 ላይ የምታስታውሽ ከሆነ ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንት ያወጣሉ፣ አዲስ እባቦችን በእጃቸው ይዛሉ እያለ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በደዌ ላይ ይጭናሉ እነሱም ይድናሉ እያለ ይዘረዝራል። ሰው በክርስቶስ ኢየሱስ ያመኑትን የሚከተላቸው ምልክት አጋንንትን የማውጣት ነው። መናፍስትን የመለየት ግን እንዳልኩት የጸጋ ስጦታ ያስፈልጋል። ስለዚህ በጉባኤ መካከል አንድ ሰው ለምንድን ነው የሚያወጣው አጋንንት ካልሽ እንግዲህ ሁሉም ሰው አጋንንት ማውጣት ስለሚችል ሁሉም ተነስቶ አጋንንት አያወጣም። አንድ ሰው እያገለገለ ከሆነ፣ active ከሆነ በዛ ልክ እንደ ሐዋርያ ቅዱስ ጳውሎስ ታስታውሻለሽ። አንደኛ ቆሮንቶስ ምዕራፍ 14 ላይ ምን ይላል መሰለሽ? አንደኛ ቆሮንቶስ ምዕራፍ 14 ላይ ሐዋርያ ቅዱስ ጳውሎስ ስለ ልሳን ስጦታ ሲናገር የምታስታውሽ ከሆነ ልሳንን እንዴት ይናገር በሚለው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 27 ላይ ምን ይላል መሰለሽ? በልሳን በጉባኤ መካከል ነው የሚናገረው። በልሳን የሚናገር ሁለት ወይም ቢበዛ ሶስት ሆኖ በየተራ ይናገሩ፣ አንዱ ይተርጉም፣ የሚተረጉም ባይኖር ግን በማህበር መካከል ዝም ይበሉ ይላል። አሁን በልሳን የሚናገር እዛ ጉባኤ ውስጥ መካከል 1000 ሰው ሊኖር ይችላል፣ ግን 1000 አይናገር ይላል ጳውሎስ። ገብቶሻል? ሁለት ወይ ሶስት ይናገር በየተራ እሱ የሚናገሩ፣ አንደኛው ደግሞ ይተርጉም እየተከተለ ይላል።
እና መናፍስት ለምሳሌ በጉባኤው መካከል 10 መናፍስት መለየት ስጦታ ያላቸው ሰዎች ካሉ 10ሩም ተነስተው መጸለይ የለባቸውም የግድ። በቃ አንድ ሰው እያገለገለ ከሆነ ጸጋው manifest እያደረገ ነው። ስለዚህ በቃ አንዱ ሰው ያገለግላል። ሁሉም ደግሞ በክርስቶስ ኢየሱስ አምነው የዳኑት 400 ሰዎች ደግሞ አጋንንት ማስወጣት ስለሚችሉ ሁሉም እየተነሱ እጅ እየጫኑ እየገሰጹ አጋንንት ማስወጣት የለባቸውም። አንድ ሰው እያገለገለ ከሆነ መናፍስት የመለየት ጸጋ ያለው ሰው በቃ አሜን ብሎ መተባበር ነው። ልክ እዚህ ጋር ልሳን መናገር የቻለ ሁሉ ሁሉም እኩል መናገር እንደሌለበት፣ በየተራ መሆን እንዳለበት፣ አንዱ እየተረጎመ መሆን እንዳለበት እንደዛ ሐዋርያው ቅዱስ ጳውሎስ ስለሚል መናፍስት ቢለይም ብዙ ሰውም ቢኖር በጉባኤ መካከል እንደገና እሱም ባይሆን ዝም ብሎ የልጅነት አጋንንት የማስወጣት ራሱ ያንን ስጦታ ሁሉ ስለተቀበሉ ሁሉም ተነስቶ እዚህ ጋር እንደዛ አይደለም። ሐዋርያው ቅዱስ ጳውሎስ ራሱ ክፍሉን ሲዘጋ ያንን ክፍል አንደኛ ቆሮንቶስ ላይ የጻፈውን ሀሳብ ሲዘጋ ምንድን ነው የሚለው? ሁሉ በስርዓት ይሁን ይላል። Okay፣ ሲዘጋው ክፍሉን የሚዘጋው ምንድን ነው? ሁሉ በአግባብና በስርዓት ይሁን ይላል። ስለዚህ ቤተክርስቲያን ውስጥ አግባብና ስርዓት የሚባል ነገር ደግሞ አለ። ሰው ሁሉም እየተነሳ ዝም ብሎ አጠገቡ ያለውን ላይ እጅ እየጫነ እንትን አይልም ማለት ነው። አንድ ሰው እያገለገለ ከሆነ በቃ አሜን ብሎ ተባብሮ መንፈሱ አንድ ነው ስለሚል እዛው ሐዋርያት አንደኛ ቆሮንቶስ ምዕራፍ 12 ላይ የአንዱ መንፈስ ነው የሚሰራው። ስለዚህ መተባበር ነው ከዛ ሰው ጋር፣ በቃ አጋንንቶች መውጣታቸው ነው የሚፈልገው። የግድ ሁሉም ተነስቶ ማገልገል የለበትም ነው።
ተረድቻለሁ። ግን ስለዚህ ከሌሎች ሃይማኖቶች እየመጡ ነው አጋንንትን የምታስወጡት ማለት ነው?
አጋንንት አይወጣ። ጴንጤ ስር አጋንንት ሊቀመጥ አይችልም። እርግጠኛ ነኝ። ልክ የመዳኔን ያህል እንደዛ እርግጠኛ ነኝ። ምንም እንዳትጠራጠሪ። በክርስቶስ አምኖ የዳነ እውነተኛ ክርስቲያን ላይ አጋንንት ሊገባ አይችልም በፍጹም። That's impossible አልኩሽ እኮ። መንፈስ ቅዱስ ነው፣ የመንፈስ ቅዱስ ቤት ነው። የመንፈስ ቅዱስ ቤት ውስጥ አጋንንት ሊገባ አይችልም በፍጹም።
ተረዳሽ እናት እጹብ?
እኔ ተረድቼዋለሁ፣ ግን አልገባኝም። ያው ስላልገባኝ ያው ሌሎችም ሃይማኖቶች እንደሚገቡ አውቃለሁ።
ምኑ ነው ያልገባሽ? ምኑ ነው ያልገባሽ?
እናንተ
ምኑ ነው?
አይ እኛ መንፈስ የለብንም፣ ከሌሎች እየመጡ ነው የሚድኑት። እኛ የማዳንም የማስወጣትም ስልጣን አለ።
አዎ፣ በክርስቶስ ኢየሱስ አምኖ የዳነ ክርስቲያን በፍጹም አጋንንት ሊገባበት አይችልም። አጋንንትም ከእሱ ላይ አይወጣም። ያስወጣል እንጂ አጋንንት አይወጣም።
አይ ድንገት ፋየል እሷ አሁን የምታስበው ምንድን ነው? ጴንጤንን ብለው ይቆዩና አጋንንት ሲወጣላቸው ልታይ ትችላለች። ያ ማለት ግን
እውነተኛ ክርስቲያን አይደለም። እንደሱም አይነት ብዙ አሉ። ጳውሎስ ስለነሱ ብዙ ይናገራል። Okay፣ መስለው የሚኖሩ አሉ እና የሆኑና መስለው የሚኖሩ ሰዎች አሉ። ክርስቲያን ያልሆኑ ክርስቲያን መስለው የሚኖሩ ሰዎች አሉ።
እሺ፣ በጣም እንደውም ደስ የሚል ጥሩ ሀሳብ ላይ መጣህልኝ።
እነሱ
አሁን ለምሳሌ የሆነ ነገር ስንል እኛ እንደዚህ ስንል no አይ እኛን አይወክሉም ምናምን ትላላችሁ። እኛ አሁን ለምሳሌ በእኛ ሃይማኖት ላይ እንደዚህ ያደረገ ብላችሁ ከነ ማስረጃ ስታመጡ ይሄ እኮ እኛን አይወክልም ለማለት ፋታ እንኳን አትሰጡንም። አሁን ለምሳሌ ያያ ዛሬድ ቤተክርስቲያን አልወከለችውም፣ ስልጣንም የለውም፣ የማስወጣትም የማስተማርም ስልጣን የለውም። እኔ ሲጀመር ከዘፋኝ አጠገብ ሲነሳ ነው ፎቶ የማውቀው፣ አላውቀውም። እንደዚህ መንፈሳዊ ህይወት ላይ የበረታ ልጅ አይደለም። እና ለእናንተ ሲሆን ትክክል ነው፣ ለሌላው ሲሆን ግን እከሌ አይወክለንም ትቃወማላችሁ። እንደውም ከኛ የበለጠ እያወጣችሁ እናንተ ማለት ነው። ለእኛ ሲሆን ግን time ራሱ የላችሁም። ይሄ ሰው እኛን አይወክልም ትክክል አይደለም ለማለት።
አይ ታችን አሁን እኔ ጽብዬ እኔ እስከማውቀው ድረስ እኛ social media ላይ እናንተ እኛን አይወክልም እንድትሉ ነው እንደኛውም እኛ የምንፈልገው እንጂ እኛ አይወክለንም ካላችሁ እኛ በግድ ይወክሏቸዋል እኛ አንልም። እኛ የምንፈልገው እኮ እንደዚህ አይነት ነገሮች የምናሳየው
አይደለም። አሁን ለምሳሌ ግለሰብ ፎቶ ለጥፈን ይሄ ቤተክርስቲያን እንዲህ ይላል። እኔ እንደውም ግርማ የሚባሉ ሰውዬ ነው ቤተክርስቲያንም አውግዛቸዋለች የለም እንትን ላይ ግን አሁን ሌሎቹን እናንተ ናችሁ ርዕስ አድርጋችሁ የምታወሯቸው፣ እኛ ርዕሳችንም አይደሉም።
እንዴ በየቤተ ክርስቲያኑ እየዞሩ እንትን እያሉ አይደል? ሰው ላይ አጋንንት አወጣለሁ እያሉ አይደል?
አይ አሁን ቲክቶክ ላይ ድርሳናት ሲነበብ አይተህ ታውቃለህ? ርዕስ ተደርጎ መጽሐፍ ቅዱስ ሲነበብ ነው እንጂ እኔ አሁን ብዙ ቦታዎች እንደውም እናንተ ጋር በጣም እገባለሁ።
ምን
አንድ ቀን እንደውም ዳጊ አውርተን የሆነ ሰዓት ላይ ተናዶ ነው መሰለኝ አውርዶኛል። እገባለሁ በጣም አያለው እናንተም ጋር።
ግን ርዕስ አድርጋችሁ የእኛን ሃይማኖት የምታወሩት እናንተ ናችሁ። እኛ ርዕስ አድርገን ጴንጤ እንደዚህ ነው።
አይ እንደሱ አሁንም ይሄ ተሳስተሻል። አንደኛ ርዕስ አድርጋችሁ የእኛን ሃይማኖት የምትዩ እኛ የእናንተን ሃይማኖት አይደለም ርዕስ አድርገን የምንገባው። እኛ ርዕስ የምናደርገው የእግዚአብሔርን እውነትና በእግዚአብሔር እውነት ላይ የተዋሹ ውሸቶችን ነው። Okay፣ ርዕስ አድርገን የምንገባው እንጂ ኦርቶዶክስን ለብቻ አይደለም። እኛ ወንጌል ለኦርቶዶክስ አይደለም ወይ ስለ ኦርቶዶክስ አይደለም። እኛ ለሁሉም ነው። ግን በእግዚአብሔር እውነት ላይ ያመፁ ውሸቶችን እነሱ ላይ ትኩረት አድርገን ነው የምንሰራው እንግዲህ most of the time ማለት ነው። ስለዚህ እኛ ቤተክርስቲያኒቱ ላይ፣ ኦርቶዶክስ ቤተክርስቲያን ላይ ትክክል መስለው ያሉ ትክክል ያልሆኑ ነገሮችን ትክክል አይደሉም እንላለን። ልክ እናንተ እንደምትሉት ነው፣ የተለየ እኮ አይደለም። እናንተም በ social media
30 ደቂቃ ቁጭ ብዬ ያወራችሁ እንጂ አንድ ጥቅስ ስታወሩና ለመማር የተቀመጠ ሰው ሲማር አላየውም።
በቤተክርስቲያንም እንደዛ ነው አይ እንግዲህ እሱ ትክክል አይደለም። አሁን ያልሽው ነገር ትክክል አይደለም። እኛ ምንም ይሁን ምንም ርዕሱ የምናወራው እኮ ከእግዚአብሔር ቃል ጠቅሰን ነው። አሁን ኤርሚያስ የፈለገውን ርዕስ ይዞ ቢገባ ይሄ ነገር ትክክል አይደለም፣ መጽሐፍ የሚለው እንደዚህ ነው እያለ ነው የሚያወራው። መቼስ ከቁርአን እየጠቀሰ አይደለም የሚያወራው፣ አይደለ እንዴ? Social science አይደለም እኮ የምናስጠናው እዚህ፣ መጽሐፍ ቅዱስ ነው። ሰው ስህተት የሆነውን አሁን ቅድም ስላየሽው ቪዲዮ ምሳሌ እንስጥ፣ ሩቅ አንሄድም። ቪዲዮውን አሳየንና ትክክል አይደለም ይሄ፣ ትክክለኛው የመጽሐፍ እውነት ግን እንደዚህ ነው፣ ኢየሱስ ያለው እንደዚህ ነው፣ አጋንንት የሚወጣው በስሙ ነው እያልን እያወራን ነው። መጽሐፍ ቅዱስ ነው የምናወራው እና ይሄ የተሳሳተ claim ትክክል አይደለም። ስናርም የምናርመው እኮ በእግዚአብሔር ቃል ነው።
ግን አሁን ለምሳሌ ሙስሊም ጭራሽ ክርስቶስ የለም ሰው ነው ብሎ የሚያመልክ ህዝብ በሞላበት፣ በ percent ከ percent ም በላይ እየተቆጠረ ባለበት ለምንድን ነው ኦርቶዶክስ ላይ የዚህን ያክል አንዳንድ ነገሮች እየነቀሳችሁ ጊዜያችሁን የምትገሉት?
እኛ ሙስሊሞችም ላይ እንሰራለን። ኦርቶዶክስ ላይ ብቻ አይደለም የምንሰራው፣ ሙስሊሞችም ላይ እንሰራለን። ግን ሰው ደግሞ እንደ እንግዲህ ውስጡ እንዳለው ነው፣ ጌታ እንደሰጠው ነው አገልግሎት ስለሆነ። ለምሳሌ 24/7 ሙስሊም ላይ የሚሰሩ ወንድሞቻችን አሉ። እንደገና ደግሞ ኦርቶዶክስ ላይ Only Jesus ኦች ላይ እንደዛ የሚሰሩ አሉ። ዋናው ግን በእግዚአብሔር እውነት ላይ የተዋሹ ውሸቶችን እነሱን expose ማድረግ ነው ዋናው ማለት ነው። እንደተሰጠው ሁሉም ማለት ነው። እንደተሰጠው እንደዚያ ያገለግላል። ጊዜ መፍጀት የምትይው አንቺ ለአንቺ ሊመስል ይችላል፣ ግን ብዙዎች ወደ እግዚአብሔር እውነት መጥተዋል። በዚህ አገልግሎት ማለት ነው። እንደምታየው ብዙዎች ከጨለማ ወደ ብርሃን መጥተዋል፣ ከሞት ወደ ሕይወት ተሻግረዋል። በዚህ እውነት ማለት ነው።
አይ እኔ አሁን ስለ ያያ ዛሬድ ማውራት ወንጌል ነው ብዬ ስለማላምን ነው።
አይ እኛ ስለ
ማለት ብዙ ተምረናል ሁሉም እናንተ ጋር።
ቆይ አይደለም። አሁን ስለ ያያ ማውራት ወንጌል ነው አይደለም፣ አይደለም። በመጽሐፍ ቅዱስ ውስጥ ስለ ብዙ ሰዎች ተወርተዋል። ሐዋርያው ቅዱስ ጳውሎስም ኢየሱስም ሰዎችን እየጠቀሱ አንተ እንትና እንደዚህ እንደዚህ ብለው አውርተዋል። ስለ ሰዎቹ ሲያወሩ ግን ስለ ሰዎቹ እያወሩ ያሉት ስለ ሐሰት ትምህርታቸው ወይም ስለ ሐሰት አሰራራቸው ነው ሲያወሩ የነበረው እንጂ፣ ምክንያቱም ትክክለኛውን ለመግለጥ ማለት ነው እንጂ ከሰዎቹ personal ነገር ጋር ችግር ስላለባቸው አይደለም። ጳውሎስ በእናንተ መካከል እያለ በስም እየጠራ ሰዎችን ያርም ነበረ፣ ይወቅስ ነበር፣ ይነቅፍ ነበረ። Okay, so ያ ማለት ጳውሎስ somebody ን እያማ አይደለም ወይ ደግሞ ከወንጌል ውጭ ሆኖ አይደለም። ጳውሎስ ያንን ሲናገር ግን ያ ሰው ትክክል ያልሆነ፣ እንደ እግዚአብሔር ያልሆነ አካሄድ ካለው of course እሱ expose መሆን አለበት። ለሌላው ደግሞ ትምህርት መሆን አለበት። ትክክል እንዳልሆን መነገር አለበት ለሌሎቹ። ከዛ ጋር የተያያዘ ነው እንጂ personal ከሰዎች ጋር እንደዛ አይደለም። ከ personal የሆነም ነገር አላነሳንም። I think እኛ አሁን spiritual የሆነ ነገር ላይ ትኩረት አድርገን ነው ስናወራ የነበረው። አንቺ ነሽ አሁን ገብተሽ ከዘፋኝ ጋር ሲውል እንትን ሲል ምናምን ያልሽው እንጂ እኛ ስለሱም አላወራንም። ከዘፋኝ ጋር ይሁን ከማን ጋር ይሁን ምን ይሁን እኛ ጉዳያችን አይደለም። ግን አጋንንትን በገብርኤል ስም አስወጣለሁ ብሎ ሲቀልድ አይ እንደዚህ አይደለም፣ አጋንንት የሚወጣው በኢየሱስ ስም ነው ብለን እያስተማርንበት ነው ያለን።
እኔ ኦርቶዶክስ አልወከለችውም ከማለት አንጻር ነው እንጂ እኔ የሰውን ኃጢአት እዚህ ጋር እንትን ለማለት ለማውራት አይደለም።
እኔ አሁን ዝም ብለሽ ነው የምትጨቃጨቂ።
ከማንም ሰው ጋር
ኦርቶዶክስን ወክሏል ያያ ብለን እኮ አይደለም ነው።
እኔ መች ተጨቃጨቅኩ?
እማ አዳምጪኝ። ስትጠይቂው እያስረዳሽ ነው እሱ በደንብ point አድርገን የገባንበትን አይተሽ ከሆነ በገብርኤል ስም የለም መጽሐፍ ቅዱስ ላይ አጋንንት አያወጣም ነው እንጂ ያያ ዘልደታ አባቶችን ይወክላል ወይም ኦርቶዶክስን ይወክላል ብለን አይደለም። በተወሰነ ደግሞ አንቺንም ብጠይቅሽ ገብርኤል ያማልደኛል ያድነኛል ትያለሽ።
አንቺን ብቻ ሳትሆን ብዙ ኦርቶዶክሶች ለምን እንወሻሻለን? እውነቱ ያ ነው እኮ አይደል እንዴ? ያልነው ምንድን ነው ግን ከመጽሐፍ ቅዱስ የለም አለ ካልሽ አሳይንና ደግሞ አንቺን እንቀበልሽ። Finish። ይሄ እኮ simple ነገር ነው። አሁን ያያ ዘልደታን እኛ እንደ እንትን አድርገ ነው አይደለም። ከአንቺን በላይ የሚታወቅ ልጅ ነው፣ የታወቀ አይደል? አንቺም ታውቂዋለሽ። ሁሉም ማንም ያውቀዋል። ኦርቶዶክስን ይወክላል አይወክልም፣ ግን የኦርቶዶክሶች የአብዛኛዎች ሀሳብ ነው። ገብርኤል ማረኝ፣ እንትና ማረኝ ማአት ናቸው። ይሄ እኮ ውሸት አይደለም። ይሄን እኛ ታዲያ እንደናንተ አይነት እህቶች ወንድሞች ሲጠይቁን እንድንመልስ መጽሐፍ ቅዱስ ዘርግተን እናወራለን እንጂ አንቺን ከሆነ ይፋ ቢጠይቅሽ ልትዩ የምትዩ አማላጄ ነው ነው። እሱ ደግሞ በመስቀልህ ውጋው ይላል። ገብርኤል መስቀል አለው እንደ? የተሰቀለው እኮ ኢየሱስ ነው አይደል እንደ? እኔ እናት እጹብዬ፣ ይሄ አሁን የፉክክር አይደለም። እኛ ቤተሰቦች አሉን እዛ ኦርቶዶክስም በይው ሙስሊምም፣ በሙስሊሙ የሚሰራ አለ፣ በኦርቶዶክስ ዙሪያ የሚሰሩ አሉ። ምንድን ነው መጽሐፍ ቅዱስ ከፍተን ትክክል አይደለም። እነማን ናቸው? እነ ዲያቆን ኤርሚያስ አበበ ዛሬ ወንጌላዊ የሆነው ማለት ነው። አባ ቆሞስ ነበሩ ታች አባ ዮናስ ይገቡ ደስ ይለኛል። እነሱ ሁሉ ዛሬ ወደዚህ የመጣው ጴንጤ እኮ ከመንኮራኩር እየተፈጠረ ዝም ብሎ ልዩ ፍጡር አይደለም። ከኦርቶዶክስ የወጣ ነው። እማዬ ገባሽ አይደል? በክፉ አትውሰጂው ልልሽ ነው። ስህተት አለ በእኛም ቤት። አዎ ጴንጤ ነን ብለው መስለው ብዙ ነገር ስህተቶች ያደርጋሉ። Of course አይወክሉንም። ያያ ዘልደታ ደግሞ ኦርቶዶክስን አይወክልም፣ ግን የብዙ ኦርቶዶክሶች ሀሳብ ይካፈሉታል። በገብርኤል ስም፣ በኪዳነ ምሕረት ስም፣ በእንትን ስም ነው የሚባል ሰይጣን ሲወጣ አይደል እንዴ? ውሸት ካልሽኝ ቪዲዮ ላሰማሽ ይችላል። በተክለ ሃይማኖት ስም በእንትና ስም ነው። ስም ግን በሰማይ በምድር ሊገዙለት የሚችለው ስልጣን ያለው ስም ኢየሱስ ብቻ ነው። ለምን ዋጋ ከፍሎ በዋጋ ገዝቶናል። እንደ ይሄ እኮ ግልጽና ግልጽ ነው፣ መጽሐፍ ቅዱስ ስለሚለው ነው። የእኔ እናት።
አይ እሺ፣ እኔ ደግሞ እህት በጣም እንደውም ተረድቼሻለሁ። ግን ለምሳሌ አዝዤሃለሁ ውጣ የሚሉትስ በእናንተ church እኔ አዝዤሃለሁ ውጣ ሲልስ?
መብትሽ እኮ ነው። የልጅነት ስልጣን እኮ ነው። እግዚአብሔር በክርስቶስ ኢየሱስ ስትኝ ልጅ ስትሆኝ የእግዚአብሔር ልጅ ስልጣን
ለገብርኤል ለሚካኤል ስል ለምንድን ነው የከበዳችሁ?
Because እነሱ ፍጡር ናቸው አላለማ እግዚአብሔር መጽሐፍ ቅዱስ ላይ።
አንቺም እኮ ፍጡር ነሽ።
እኮ እኔም እኮ አድናለሁ አላልኩም እኮ፣ በስሙ ስልጣን ነው በክርስቶስ ኢየሱስ እንጂ ከእኔ ከብራይት የሆነ ምንም አንድ ስራ የለም። የኔ እናት እሺ ቀጥል ቢኒ።
እንትኑ እጹብ ያልገባች ነገር ምንድን ነው? ገብርኤል ራሱ አሁን በምድር ላይ በዚህ ቢንቀሳቀስ ቢመጣ ገብርኤል ራሱ አስወጣ ተብሎ ቢያወጣ ሰይጣን የሚያወጣው በኢየሱስ ስም ነው። በቃ ስልጣን ያለው ብቸኛ ስም የኢየሱስ ስም ብቻ ነው። ማርያም በስሟ ልታስወጣ አትችልም። ሌሎችም በማርያም ስም ሊያስወጡ አይችሉም። ጊዮርጊስ ብትዩ፣ ሚካኤል ብትዩ፣ ሩፋኤል ብትዩ፣ አርሴማ ብትያት በቃ የፈለግሽውን ብትጠሪያቸው
እኮ አሁን እሺ ተረድቻችኋለሁ። አሁን ህብራዊትዬ እንደውም ተረድቼሻለሁ ህብራትዬ።
ቢኒ፣ አሁን ያልከውን በመጽሐፍ ቅዱስ በመጽሐፍ ቅዱስ ስታስደግፈው ቆይ ስሚ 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 አንዴ።
ከማ ላይ ነው የምታወጡት ታዲያ? እኛ የለብንም ካላችሁ ከማ ላይ ነው የሚወጣው?
ይሁዳ መልእክት ላይ የመላእክት አለቃ ሚካኤል ግን ከዳቢሎስ ጋር በተከራከረ ጊዜ ስለ ሙሴ ጋር ሲነጋገር ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልፈረደም ይላል። እውነትህን ነው። በጌታ ስም ነው አሁን ቢመጣ የሚያስወጣው እያልኩ ነው። ቀጥልሽ።
ያ ትክክል። በቃ እነሱ ራሱ ሊያደርጉ የሚችሉት ያላቸው በዚህ ምድር ላይ ያላቸው የስልጣን ገደብ በክርስቶስ ኢየሱስ ስም ነው። በቃ አሁን እዚህ ያያ የሚባለው ልጅ ስላየን ብቻ አይደለም። በቤተ ክርስቲያኒቱ በአውደ ምሕረት ላይም ሰይጣንን ወይንም አጋንንትን የምናስወጣለን ተብሎ በየቤተ ክርስቲያኑ በየገዳሙ ደግሞ የሚጸበል አለ። እዚህ የመጣችሁ ተጠመቁና አጋንንት ይወጣላችኋል የሚባለው ያ ሁሉ ሌላ ራሱን የቻለ የክፉ መንፈሳዊ ዓለም አሰራር ሆኗል። ምክንያቱም በክርስቶስ ኢየሱስ ካልሆነ የትኛውም አጋንንት አይወጣም። ሐዋርያት ሥራ ምዕራፍ 19 ላይ ከተመለከትሽ በኢየሱስ ስም ሊያስወጡ የሞከሩትን እነኛን ሰዎች ሰይጣን ራሱ ምንድን ነው ያላቸው? ጥያቄ ነው የጠየቃቸው። Okay ጳውሎስን አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ እነማን ናችሁ? ከዛ ደብድቦ ጨርቃቸውን ልብሳቸውን አውልቆ እንደሰደዳቸው ታያለሽ። ለምን ሲባል በቃ ከክርስቶስ ኢየሱስ ስም በቀር ሌላ recognize አይደረግም። Power ያለው ብቸኛ ስም እሱ ነው።
እሺ ቢንዬ ተረድቻለሁ።
መጽሐፍንም ሄደሽ
እና አሁን መጽሐፍ ቅዱስ ላይ እንዳልከው ተለይተዋል። የማያምኑ የሚያምኑ የማያምኑት ላይ ነው አጋንንት የሚወጣው የሚል ተለይቶ ተቀምጧል። የሚያምኑትስ ላይ የለም ወይ? ይሄ ነው ጥያቄ የሆነብኝ። መጀመሪያም አገባቢ ይሄ ነበር።
Okay፣ መጽሐፍ ቅዱስን አሁን አንዳንድ ነገሮች ቃል በቃል የተጻፉ ነገሮች አሉ። ለምሳሌ አሁን ስላሴን ስንረዳ ስላሴ ቃል በቃል ስላሴ የሚል የተጻፈ ነገር የለም፣ ግን አስተምሮ መጽሐፍ ቅዱስ ውስጥ አለ። So ሊልሽ የፈለገው አሁን ኤፊ ምንድነው፣ እኛ አንደኛ ቆሮንቶስ ምዕራፍ 6 ላይ እንደተጻፈ እኛ የእግዚአብሔር መንፈስ ማደሪያዎች ተደርገናል እና እኛ temple ኦች ነን ማለት ቤተ መቅደስ፣ እሱም እግዚአብሔር በራሱ በመንፈሱ የቀደሰን፣ እግዚአብሔር በእኛ ውስጥ በመንፈሱ የሚኖር ማደሪያ ተደርገናል። በዛ በሱ ማደሪያ ውስጥ ደግሞ ሌላ የጨለማ ክፍል ሊኖር አይችልም። ምክንያቱም ጨለማና ብርሃን በአንድ ላይ ስለማይኖሩ ማለት ነው አንድ ሰው ውስጥ። ከዛ እንረዳለን። ምንድን ነው የምንረዳው? በቃ በእኛ ያለ ጌታ ነው። ጌታ በእኛ ውስጥ ኖሮ ሰይጣንም ደግሞ በእኛ ውስጥ ሊኖር ፈጽሞ አይችልም። ስለዚህ በአንድ አማኝ ህይወት ውስጥ ሁለት
ተጨማሪ ሐዋርያ ቅዱስ ጳውሎስ የምታስታውስ ከሆነ ሁለተኛ ቆሮንቶስ 6 ላይ ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እያለ ይናገራል። ሰው ሊቀላቀሉ አይችሉም ሁለቱ ማለት ነው። ተባረክ።
Exactly፣ ብርሃን እስከ ጨለማ ምን ህብረት አለው እያለ ይነግረናል። ስለዚህ ከዛ እንረዳለን። Okay፣ ምክንያቱም እኛ ወደሚደነቀው ብርሃን እንዳሻገረን በጌታ በኢየሱስ ክርስቶስ አምነን የዘላለም ሕይወትን ያገኘን በብርሃን ያለን ሰዎች ነን። በብርሃን ያለን ሰዎች መካከል ደግሞ ጨለማ ምንም እድል ፈንታ የለውም፣ ስልጣንም የለውም። So በእኛ ውስጥ ሰይጣን cannot take residence፣ በእኛ ውስጥ ሊኖር አይችልም። ይሄ ደግሞ መጽሐፍ ቅዱሳዊ ነው። በጣም
Unmute አድርጊውማ እታች mic ኡ ላይ እጹብ።
እንትን ሱቅ እየከፈትኩ ስለሆነ ነው። ሌላ ቀን እንደዚህ መጥቼ ጥያቄ ሲኖረኝ አወራለሁ። መልካም
Follow አድርጊኝ፣ follow አድርጊኝ። Can we be friend?
አትጥፊ።
አድርጌያችኋለሁ ሁላችሁም።
እሺ follow።
ባለፈ ግን ዳጊ ለምን እንዳስወጣኝ ባክ ጥሩ ነበር። መልካም ቀን ይሁን።
ችግር የለውም። ማይ ተባረኪ፣ አይዞሽ። Follow አድርጊ።
ሁላችሁም
እኔም ነይ አንዳንዴ። እሺ ተባረኪ። እሺ okay። ጥያቄ ያላችሁ ኑ እንደዚህ በጨዋነት እንደዚህ መወያየት የምትችሉ ልጆች ግቡ።
ሌሎች ካላችሁ ነው።
ታንጉት
Maybe drive እያደረገ ወይ ምናምን ሊሆን ይችላል። ታንጉት።
ታንጉት ታንጉት።
ሰላም ነው።
ሰላም ላንቺ ይሁን።
አቤት፣ ሰላም ነው።
ሰላም ነሽ?
እግዚአብሔር ይመስገን ደህና ነኝ።
ከየት ቤተክርስቲያን ነሽ? ከየት ቤተ እምነት ነሽ እናት?
የትም ህብረት አላረግም።
አቤት።
የትም ህብረት አላረግም።
እንትን ነሽ? ምንድን ነው ወዲ መቀሌ ነሽ?
እንደዚህ እኔ እንጃ ብቻ ዝም ብዬ ነው የምኖረው።
ምን ማለት ነው? እምነት ነበርሽ?
ማለት የትም ህብረት አላደርግም። በልጅነቴ ነበር አድርግ የነበረው። አሁን ላይ የትም የትም አልሄድም እና ብዙ ጥያቄዎች ስለነበሩኝ እየጠየኩ ነው ያለው።
እሺ ቆይ አንዴ ዳጊ ያለ ቆይ እስኪ ዳጊ ያለ okay፣ ቀጥሉ አንዳችሁ እንግዲህ ወይ ኤፋ ወይ ቢኒ ቀጥሉ እንግዲህ። ወይ ጉድ ግርምሽ ሳይናገር ዝም ብሏል። እሺ ግን አንድ ልጅ ነበረች ወዲ መቀሌ ከሆንሽ አውርተናል በጣም ብዙ ጊዜ እኔ እናት አይደል?
በጭራሽ። አንዴ ማን ነበረ ተናገር እውነቱን የሚባል account ያለው ሰው ጋር ነበርሽ እና አጋጣሚ ጥያቄ ያለኝ ብዬ አስገብተሽኝ ልጠይቅ ስል የአንቺ ቤት አላቅም እንትን አለና የሆነ ሰዓት ላይ እንዳይፉ ተዘጋው ማለት ነው።
ሪፖርት ተደረገ።
ከዛ በጣም ተናገር እውነቱን ከከፈተ በኋላ ሌላ ሰው ማስገባት አልፈለገም። ከዛ በኋላ ተውኩኝ እንጂ
ጥያቄ ከመጠየቅሽ በፊት ድሮ ህብረት የምታደርገው የት ነበረ?
ማለት በቃ እኔ በልጅነቴ ልጠመቅ አልጠመቅ የማውቀው ነገር የለም። ከጎዳና ነው የተነሳሁት እና ሰዎች ናቸው ያሳደጉኝ።
Okay, so ምንም አይነት religion background የለሽም?
ጎዳና ላይ ያለሁኝ ያው እስጢፋኖስ ቤተክርስቲያን እንሄድ ነበር ልጆች ሆነን እና ጎዳና ላይ ማለት ነው። ከዛ አንድ ሴትዮ ወስዳ አሳደገችኝ። ከዛ እግዚአብሔር ይመስገን አሁን ጥሩ ሁኔታ ላይ ነው ያለሁት። ግን ምንም በቃ ማለት የሆነ ኃይል የሚባል ነገር እንዳለ አምናለሁኝ። የፈጠረን ምናምን ምናምን ነገር በሚባል እግዚአብሔር አለ ብዬ አምናለሁኝ። ግን ያው እናንተ ጋርም አንዳንዴ ትምህርቶች ሲሰጡ ምናምን እንሰማለሁኝ። ኦርቶዶክሶች ጋርም ትምህርት ሲሰጥ ምናምን ነገር እሰማለሁኝ ያለሁኝ። ግን በቃ የትኛውም ጋር እንትን እያልኩኝ ያለም ግን በጣም ትልቁና ዋነኛ ጥያቄ የሚሆንብኝ አንድ ነገር ስላለ እሱ
Go ahead, ጥያቄሽን ማቅረብ ትችላለሽ። It's okay።
በመጀመሪያ ደረጃ አንደኛ ጥያቄ ምንድን ነው? ከመጽሐፍ ቅዱስ አንዱን ተቀብዬ አንዱን መተው እችላለሁ ማለት አሉ አይደለ? ጥቅሶች አዎ፣ ማለት ግራ የተጋባሁበት ነገር ስላለ ነው። ከእናንተ ሰማ
አይ አንዱን ተቀብዬ አንዱን አለመቀበል እችላለሁ። In a sense አሁን ብዙ አሁን እንትኑ ጥያቄው ድፍን ያለ ስለሆነ ድፍን ያለ መልስ የለውም። እንደዛ አንዱን ተቀብዬ አንዱን አለመቀበል እችላለሁ ማለት ለምሳሌ በመጽሐፍ ቅዱስ ውስጥ የመዳን እውቀት የምንለው አለ። Okay፣ የመዳን እውቀት፣ የመዳን ትምህርት የምንላቸው አሉ። Essential የሆኑ የክርስቲያን doctrine ኦች አሉ። Okay፣ እነሱን አለመቀበል አትችይም። ያው ካልተቀበልሽ ክርስቲያን ልትሆኚ አትችይም። ግን ደግሞ አንዳንድ ነገሮችን በመጽሐፍ ቅዱስ ለምሳሌ ይህን ለዚህ ነው ድፍን ያለ መልስ የለውም የምልሽ። ለምሳሌ 7 years tribulation ላይ ሁለት ሰዎች እንደሚመጡ ይናገራል። ሰማዕት እንዲህ በ7ቱ ዓመት የያዕቆብ መከራ ወቅት ሁለቱ እንደሚሰዉ ከዛ ደግሞ የሰው እያያቸው ወደ ላይ እንደሚሄዱ ምናምን ይናገራል። እና እነዚህ ሁለት ሰዎች አንዳንዱ ኤልያስና ሙሴ ነው ይላል፣ አንዳንዱ ሄኖክና ኤልያስ ናቸው ስላልሞቱ እያለ ሰው ያነሳል። አሁን አንቺ ኤልያስና ሙሴ ነው የሚለውን አልቀበልም እና ኤልያስና እዛ ጋ ያሉት ኤልያስና ሄኖክ ይመስሉኛል ብትይ አሁን መብት አለሽ። ይሄ ገብቶሻል። Of course debatable ነው። ከደህንነት ጋር ምንም ያገናኘው ነገር የለም። ብታምኚም ሙሴና ኤልያስ ነው ብትይም፣ ኤልያስና ሄኖክ ነው የሚመጡት ብትይም፣ ሁለቱም አይመጡም ብትይም፣ ሌላ ሰዎች ናቸው ብትይም nothing to do with our salvation፣ ከኛ ደህንነት ጋር ምንም ያገናኘው ነገር የለም። Okay፣ እንደነሱ አይነት ነገሮች ሲሆኑ ማለት ነው። ግን ደግሞ እንዳልኩት መሰረታዊ የሆኑ የክርስትና እውነቶች አሉ፣ doctrine ኦች አሉ። እነሱን መቀበል የግድ ነው። ልክ እንደዛው ማለት ነው። ልክ ቤተክርስቲያን እንደምታምነው እንደዛ የእግዚአብሔር ቃል እውነት እንደሚናገረው ልክ እንደዛ የግድ ማመን መቀበል ያስፈልጋል ክርስቲያን ለመሆን። ስለዚህ በእንደዚህ መልክ ነው የሚሆነው መልሱ ማለት ነው።
Okay፣ አሁን እንትን ላድርግልህና ማለት አሁን ይህን የጠየኩህ ለምን መሰለህ? ብዙውን ጊዜ ፕሮቴስታንት እምነትና ኦርቶዶክስ እምነቶች ሲወያዩ ምናምን እሰማለሁ አያለሁኝ እና ፕሮቴስታንቱ ድነት የሚገኘው ስላመንክ ነው የሚል አይነት ነገር አላቸው። እዛ ጋር ኦርቶዶክሶቹ ጋር ደግሞ ሲሄድ no፣ ድነትህን ፈጽም ተብሏል ይሉህና የምታደርጋቸው ነገሮች መጠመቅ፣ መቁረብ እንዳለብህ ምናምን ብለው ደግሞ እዛ ጋር ያስቀምጣሉ። አሁን ይሄን አሁን እዛ ጋር already ማመን ብቻ ከሆነ አሁን እኔ እኮ ፈጣሪ እንዳለ አምናለሁ። ገባ? ፈጣሪ እንዳለ ካመንኩኝ በቃ በቂ ነው፣ ድኛለሁ ማለት ነው ብዬ ዝም ካልኩኝ ደግሞ እዛ ጋር ደግሞ እለት ተዕለት ድነታችሁን ፈጽሙ ይላሉ ኦርቶዶክሶቹ ደግሞ ማለት ነው። መዳን የተገኘው በራሳችሁ ስራ አይደለም። እግዚአብሔር አምላክ አዳም አይደለ መጀመሪያ ተሳስቶ ወደ ከሔዋን ጋር ከገነት ስለተባረረ ከዛም በኋላ የሰው ልጅ በጥልቁ ነው አይደል ይኖር የነበረው። ከፈጣሪው ጋር ተጣልቶ ክርስቶስ ከመጣ መጥቶ ነው እኛን ሰው ልጅንና እግዚአብሔርን ያስታረቀው ማለት። እዛ ጋር ደግሞ የሚያስረዱት ነገር አለ። አብ ወልድ መንፈስ ቅዱስ ወደ ምድር ወልድ መጣ ምናምን የሚል ነገር አለ፣ እሰማዋለሁ። በነገራችን ላይ እኔ መጽሐፍ ቅዱስ አላነብም። መጽሐፍ ቅዱስ አንብበሽ ይሄ እዚህ ጋር እንደዚህ ላይ ምናምን ብትለኝ እኔ እንደዚህ briefly የምነግርህ ነገር የለም። ከምሰማው ነገር ነው የምነግርህ እና እዛ ጋር በቃ ስላመንኩኝ well ቤቴ ብኖርስ ብዬ አስባለሁኝ።
ጋር ኦርቶዶክሶቹ ደግሞ no፣ መልካም ስራም እለት ተዕለት ያስፈልጋል። እንዲያውም የሆነች የሚሏት ነገር አለ፣ ትቆረጣለህ ከአባቴ ምናምን የሆነ ከዚህ ከወይን እርሻ ጋር ምናምን ነገር አያይዟት የሚናገሯት የመጽሐፍ ቅዱስ ጥቅስ አለች። እና why not ምንድን ነው? እኔ እዛ ጋር በቃ difference ሲሆንብኝ ግራ ገባኝ። እና በቃ ይሄኛውን part ተቀብዬ ይሄኛውን part አልቀበልም የምለው ነገር አለ ወይ የሚል ነገር ነው አእምሮ ውስጥ ስለመጣ ይሄን መጀመሪያ ላይ ጠየቅኩ ማለት ነው።
Okay፣ ያው እንግዲህ of course እሺ፣ go ahead, go ahead ቢኒ።
አንድ ብቻ ነገር clarify እናድርግና ከአንተ ጋር ቀጥሉ። ፈጣሪ እንዳለ ነው የምታምኚው ወይስ የሆነ ኃይል አለ ብለሽ ነው የምታምኚው?
ይህን ምን አለ መሰለክ፣ ማለት ቀጥታ መልስ ልሰጥ እችላለሁ። እንደዚህ አይነት አስተሳሰብ ይኑረኝ የሆነ ጊዜ ላይ የሆነ ሰው ምን ብሎ ሲያወራ ሰማሁት። ከዚህ ከ platform ውጭ በስራ ዓለም ላይ እግዚአብሔርና አላህ ሁለት ቢሆኑ አስበሻል አለኝ። ማለት አላህ ሌላ፣ እግዚአብሔር የሚባለውም አካል ሌላ ቢሆን እግዚአብሔርም የራሶቹን ልጆችን የኔ የኔ ይል ነበር። እግዚአብሔር ምንድነው አላህም የራሱን ልጆች እሱን የሚያምኑትን አለኝና ሁለቱን ከፋፈልልኝ ማለት ነው። ስለዚህ በቃ የሆነ ኃይል ነው ያለው ብዬ ረጅም ዓመት አምን ነበር። ግን አሁን ይህን platform ያው ቆይቷል፣ ረጅም ዓመት ሆኗል እየተጠቀምኩኝ ከቆየሁኝ። ግን ስሰማ የኃይል የሚለው ምንድን ነው? በእምነት ውስጥ ወስደን ስናየው እግዚአብሔር የሚለውን ነገር፣ እግዚአብሔር ሲሆን ደግሞ ምንድነው ኋላ ላይ ስላሴዎች ተብሎ አብ ወልድ ሰው የአዳምን ታሪክ ደግሞ ስታመጣው አዳም እንደዚህ ሆነ ሲባል አዳም ለእግዚአብሔር፣ እግዚአብሔር ለአዳም ቃል የመጀመሪያው ሰው አዳም ነው። ስለዚህ አዳምን የፈጠረው ያው የመጀመሪያን ሰው የፈጠረው አካል አለ።
It's okay. እንትን እናድርግ።
ከይቅርታ የኔ okay።
አሁን እሺ።
አንድ ምሳሌ ስለመጣልኝ ነው ወደ ኤፍ መልሳት። ምናልባት የምትለውም ነገር ካለ ጨርስላታለህ። እህታችን በስራው ዓለም ስራ አለሽ አይደል? ትሰሪያለሽ።
አዎ አለኝ።
ምን ተምረሽ ነው ያን ስራ እየሰራሽ ያለሽው?
አዎ።
ተምረሽ ነው?
አዎ።
ስራው እኮ የሚጠቅምሽ ስራ አይደለም እኮ ለአንቺ። ለምን እንደምትሰሪው?
እንጀራ ቸግሮኝ ነበር።
No፣ የፈለገ ቸግርሽ፣ ስራው እኮ ግን የምትሰሪው ስራ ምንም አይጠቅምሽም።
ይጠቅመኛል።
አይጠቅምሽም።
የሚጠቅመኝ ልጅ ሆኜ ተርቤያለሁ። ልጅ ሆኜ ተጠምቻለሁ።
ስለተራብሽ እኮ ታዲያ ምን በየሰው ቤት እኮ እየሄድሽ ብትጠይቂ እግዚአብሔር የሚፈሩ ሰዎች ዕለት ዕለት ጉርስሽን ሊሰጡሽ ይችላሉ።
ሊሰጡኝ ይችሉ ይሆናል፣ ግን በቋሚነት አይደለም የሚሰጡኝ። ወይ ፊታቸውን እየነሱ ወይ ፊታቸውን እያጨለሙ ሊሆን ይችላል። ግን
ምን ችግር አለው? አንቺ ዋናው መብላትሽ እንጂ ፊታቸውን አስረዘሙት፣ አንጠለጠሉት፣ ጨፈገጉት፣ አስደሰቱት።
ኢትዮጵያውያን ከፍትፍቱ ፊቱ እየተባለ ነው የኖርነው አይደል?
አዎ፣ ምንም እሱ ምንም አልሰራም። አንቺ ዋናው የምትፈልጊው የሰዎች ፊት መኮሳተርና አለመኮሳተርን ሳይሆን የዕለት ምግብሽን ለማግኘት ነው። እና አሁን የምትሰሪው ስራ አይረባሽም ብዬ ስልሽ ይጠቅመኛል አልሽ አይደል?
አዎ፣ በጣም ነው የሚጠቅመኝ።
Okay። ይሄ አሁን እየሰራሽ ያለሽውን ስራ በተማርሽበት ነው የምትሰሪው?
አዎ።
ያንን ትምህርት ከየት አገኘሽው?
ከትምህርት ቤት።
እቤት ቁጭ ብለሽ ነው ትምህርቱን ያገኘሽው?
No፣ አይደለም፣ ከመምህራን ነው የተማርኩት። ትምህርት ቤት ሄጄ ነው የተማርኩት።
መምህራኖቹ ከየት አምጥተው አስተማሩሽ?
እነሱም ተምረው።
ትምህርት ቤት ስትገቢ እስክሪብቶና ደብተር ይዘሽ ሄደሽ ነው የተማርሽው አይደል?
አዎ።
የምታነቢው ነገር ሰጥተውሻል?
ያው እንደ ማንኛውም የ class ኡን ትምህርት አዎ ሰጥተውኛል፣ አንብቤያለሁ።
መጽሐፍ ነበረው?
አዎ አለው።
ምናልባት እንደ የስራሽን ዘርፍ ልነግሪኝ ትችያለሽ? ዝም ብለሽ ስራውን ብቻ።
ጤና ባለሙያ ነኝ፣ ዶክተር ነኝ።
የጤና ባለሙያ ነሽ። Thank you።
Okay፣ የጤና ባለሙያ ለመሆን እኮ ትምህርት ቤት መሄድ አያስፈልግሽም። ልዩ የሆነ መጽሐፍም ማንበብ አያስፈልግሽም። በራሪ ጋዜጣ ላይ፣ መጽሔቶች ላይ፣ የስኳር መጠቅለያውም ላይ፣ የተለያዩ ነገሮች ማድረጊያ ላይ ያሉ ወረቀቶችን እኮ ማንበብ ብቻ ነው። የተጻፉ ነገሮችን የትኛውንም ነገር የተጻፈ ስታገኝ ግድግዳም ላይ የተጻፈ፣ መኪናም ላይ የተጻፈ፣ መጽሐፍም ላይ የተጻፈ፣ ልብስም ላይ የተጻፈ ነገር ማንበብ የሕክምና ባለሙያ ያደርግሻል። ለምን ትምህርት ቤት መሄድ አስፈለገሽ?
I think so እኔ ትምህርት ቤት መሄድ ያስፈለገኝ ከኔ የተሻለ እውቀት ያላቸው ሰዎች፣ ከኔ ቀደም ብለው የተማሩት በዛው ዘርፍ ላይ እውቀት ያላቸው ሰዎች፣ ከሰዎች ያንን እውቀታቸውን ለማግኘት ነው የሄድኩት።
ሰፈር ላይ አታገኝም እንደዛ አይነት ሰዎች?
Paper ላይሰጡኝ ይችላሉ። ወረቀት አይሰጡኝማ። Qualify አያደርጉኝም።
ወረቀት ቅድም እንዳልኩሽ በየሰፈር ላይ መጽሔት፣ መጽሐፍ፣ በራሪ ጽሁፎች እንደዚህ ምናምን ነገር የትኛውን እኮ መምረጥም አይጠበቅብሽም፣ ማንበብ ብቻ ነው።
ለዛ ደራሲ ብሆን ነበራ የሚጠቅመኝ።
ለሕክምና ሙያ ግን አይጠቅምሽም ይሄኛው።
I think so ብዙ ነገር ያስፈልገኛል። ለሕክምና ሙያው እኮ practice ኡ ያስፈልገኛል። የታመመ ሰው ያስፈልገኛል።
ስለዚህ ሙያውን በተመለከተ በትምህርት curriculum የተዘጋጀ ትምህርት አለ አይደል? ሕክምና ለግብርና የሚሆን ለተለያየ ነገር የተለያዩ የተዘጋጁ ትምህርቶች አሉ። ስለዚህ አሁን ስለ ሕክምና ሙያ ያወቅሽው ትምህርት ቤት ገብተሽ ነው አይደል?
አዎ።
ነርስ ነሽ ወይስ ዶክተር ነሽ?
Health officer ነኝ።
Health officer ነሽ። እሺ። መድኃኒት ምናምን ነገር መርፌ ትሰጫለሽ?
አዎ እሰጣለሁ።
እሺ። እኔ አሁን ምንም ነገር የማውቀው ነገር የለም።
Okay።
ግን አሁን አንቺ አሁን አንቺ የምትሰሪው ሙያ ላይ ምንም የማውቀው ነገር የለም። ሄጄ እጄን ስጥ ሲሉኝ እጄን፣ ሊወጉኝም ከሆነ መቀመጫዬን አዙር ሲሉኝ በቃ ሊወጉ መድኃኒት የሚሰጡ ብቻ አድርጌ የተባልኩትን ነው የማደርገው። Okay፣ እኔ አሁን ተነስቼ አሁን እዚህ አንቺ አሁን እኮ የተማርሽው ትምህርት እኮ በፍጹም ትክክል አይደለሽም፣ ተሳስተሻል። መርፌ አወጋግሽ ራሱ መድኃኒት አሰጣጥሽ ራሱ ምንም ስርዓት የሌለው ነው። እና እኔም ከአንቺ አሁን አንቺም በእጅሽ ነው የምትወጊው፣ እኔም በእጄ ነው የምወጋው። መርፌውን ስጭኝ ልውጋ ብዬ ብልሽ ትሰጭኛለሽ?
Ethics ኡ አይፈቅድም፣ አልሰጥህም። አልተማርክም።
ምን ችግር አለው? እኔ እንዳንቺ እጅ አለኝ አይደል እንዴ?
ማለት እንድትወጋ ነው የምሰጥህ ወይስ ማለት አልተማርክበትም?
እኮ እንደወጋ ነው፣ እንደወጋ ነው። አንቺም በእጅሽ ነው የወጋሽው፣ አንቺም በእጅሽ ነው የወጋሽው፣ እኔም በእጄ ነው የምወጋው። ያን ሰው በወጋው ምን ችግር አለ?
እኔ site ኡን ድንገት ልለይ እችላለሁ። የቱ ጋር ነርቭ እንዳለ ላቅ እችላለሁ።
እንዴት ልለይ ቻልሽ? ከእኔ የተለየ አንቺ በምንኛው አይንሽ አይተሽ?
ዶክተሮቹ አስተምረኝ።
እም? በምንኛው አይን
ማለት ግን main
በምንኛው አይንሽ አይተሽ በምንኛው አይንሽ አይተሽ ነው ከኔ የተለየ አተያይ ልታይ የቻልሽው?
I don't know። ማለት ያው አንተም እኮ የሆነ የተማርከው የስራ ዘርፍ አለክ። በዛ ዘርፍ
አለው ግን አሁን እኔ የአንቺን የስራ ዘርፍ ነው የምልሽ።
አዎ፣ የኔን አታውቀውም። ስለተማርኩኝ ነው የማውቀው።
እኔ ግን አሁን አንቺ የምትሰሪውን ስራ ምን ችግር አለ? አሁን የሰው መቀመጫ በመርፌ መውጋት ብዬ ከእጅሽ ላይ ተቀብዬ ልውጋ ብዬ ብል አትፈቅጅልኝም?
አልፈቅድም። አዎ።
ህጉም አይፈቅድም አይደል?
አዎ፣ ethics ኡ አይፈቅድም።
ምን ስላልሆንኩ ነው የማይፈቅድልኝ?
ባለሙያም አይደለህም፣ licensed አይደለህም። ማለት መውጋት እንደዚህ መሬትን በእንትን እንደ መውጋት አይነት ነገር አይደለም እና ያው main point ነው።
Okay፣ አሁን okay፣ መሬት እንደ መውጋት ልክ ነው። የሆነ ግድግዳ በጦር እንደ መውጋት ምናምን ነገር ዳቦ እንደ መቁረስ አይደለም። አንቺ ያን ያረግሽው የቱ ጋር ስትወጊ እንኳን ደም ስር ያለበት የሌለበት ምናምን ነገር ብላችሁ እንደዚህ በጣታችሁ check የምታደርጓት ነገር አለች አይደል? ደም እንኳን ልትቀዱ ስትሉ የደም ስራችን ነው አይደል? እንደዚህ በጣታችሁ ነካ ነካ የምታደርጓት የደም ቱቦ ያለበት ቦታ ላይ መርፌ ደም ልንሰጥ ስንል እንደዛ ይደረጋል። እንዱ ዝም ብሎ ወስዶ ጨቅ ማድረግ አይደለም ማለት ነው።
እውነት ነው።
Okay፣ ይሄንን አንቺ ያገኘሽው በእውቀት ነው አይደል? ተምረሽ።
አዎ።
እኔ ደግሞ አሁን ምንም ዝም ብላ አሁን እዚህ ጋር እኔና አንቺ ሙግት ብንገጥም ዝም ብላ ነው ባካችሁ፣ እሷ ምን ሰው መውጋት ደግሞ ምን ችግር አለ? የተገኘ ቦታ ላይ ብቻ ወጋው ብሎ መውጋት ነው ምናምን ብዬ ብል እና ምንም እውቀቱ በሌለኝ ላይ ባላነበብኩት፣ ኮሌጅ ገብቼም ባልተማርኩት፣ ከእኔም የተሻለ እውቀት ያላቸው አስተማሪዎች ከእነሱ ባልተማርኩት እኔ አሁን እዚህ አስተያየት ብሰጥ ትክክል ነው?
ትክክል አይደለም።
እሺ፣ መጽሐፍ ቅዱስ ባላነበብሽው የሚያውቁም ሰዎች በደንብ ሲናገሩ በደንብ በተለይ ደግሞ መጽሐፍ ቅዱስ ባላነበብሽው ስለ መንፈሳዊ ነገር አስተያየቱ መስጠት ትክክል ነው?
አስተያየት እኮ አልሰጠውም። እኔ ጥያቄ ጠየቅኩ እንጂ።
ጥያቄም ለመጠየቅም ጭምር ማለት ነው። አስተያየት ብቻ ሳይሆን ጥያቄም ለመጠየቅ ማንበብ አለብሽ አይደል?
የማነው ነገር ላይ ተነስተን መጠየቅ አይቻልም እንዴ?
No, በጠቅላላ ትቻለሽ። ግን አሁን ትምህርት ቤት አስተማሪሽን ስትጠይቂ ስላስተማርሽ ሲያስተምርሽ ነው የሆነ አንዳች እውቀት ስለሰጠሽ ነው አይደል? ጥያቄ ያለኝ teacher ብለሽ ያልሽው።
Yes፣ አዎ።
Okay። ግን ምንም ነገር ምንም ሳያስተምራችሁ ግን desk ላይ ቁጭ ብለሽ teacher ኡ blackboard ኡ ጋር ስለቆመ teacher ጥያቄ አለ ብለሽ ብትይ ምን ተናገርኩና ብሎ ይላል።
ማለት ልጠይቀው እችላለሁ እኮ።
ምንም አላስተማርም እኮ፣ እያስተማረ አይደለም።
እኮ ስለ ትምህርት ብቻ እኮ ላይሆን እኮ ይችላል እኮ የምጠይቀው አይደል?
አዎ፣ ልጠይቂው ትችያለሽ። ግን ትምህርቱን በተመለከተ ጥያቄ በነው ትምህርት ሲያስተምር ባልተማርሽበት የሆነ አንዳች እውቀት መቼም ተማሪ አስተማሪውን የሚጠይቀው አስተማሪው ለተማሪው የሆነ ነገር ከመገበ ካሳወቀ በኋላ ነው።
Yes፣ ልክ ነህ።
ወይ ደግሞ አስተማሪው ለተማሪው አንብቡ ብሎ የሰጣቸው መጽሐፍትን አንብበው class work ም ይሁን homework ከሰሩ በኋላ ወይ ከዛ በኋላ ጠቅላላ ጥያቄ አስተማሪው ወይ ተማሪው ሊጠይቅ ይችላል፣ ወይ ተማሪው ደግሞ አስተማሪው ሊጠይቅ ይችላል።
Yes፣ ልክ ነህ።
Okay፣ አሁን አንቺ አስተማሪሽን የምትጠይቂው ወይ ካስተማረሽ ላይ ተነስተሽ ነው፣ ወይ ካነበብሽው ላይ ተነስተሽ ነው፣ ወይ ከሰማሽው ላይ ተነስተሽ ነው አይደል?
Yes.
የሰማሽውም ያነበብሽውም የተማርሽውም ነገር በሌለበት ዝም ብለሽ ጥያቄ ትጠይቂዋለሽ?
የሰማሁት ነገር ስላለ ነው እኮ የጠየቅኩት።
እኮ ሶስት ነገር እኮ ነው ያልኩሽ። ወይ ካነበብሽው ላይ፣ ወይ ከሰማሽው ላይ፣ ወይ ከተማርሽው ላይ ነው ጥያቄ የምጠይቂው አይደል?
አዎ።
አስተማሪሽ መጥቶ ባላነበብሽው፣ ባላስተማረሽ ወይ ደግሞ ባልነገረሽ ላይ ጥያቄ መጥቶ ቢጠይቅሽ አግባብ ይሆናል አንቺን?
እኔ እኮ ነኝ ወደ አስተማሪው እየሄድኩ ያለሁት።
አስተማሪውም አንቺን ቢጠይቅሽስ? አንቺ ወደ አስተማሪው ትጠይቂያለሽ፣ አስተማሪው አንቺን ቢጠይቅሽስ?
አስተማሪው እኔን የሚጠይቀኝ ካስተማረኝ ላይ ነው የሚጠይቀኝ።
እኮ ባላስተማረሽ ግን ቢጠይቅሽ ተገቢ ነው ወይ ነው?
ሳያስተምረኝ ቢጠይቀኝ ትመልሽለታለሽ ወይ ነው?
አዎ ተገቢ ነው። ራሱ አጠያየቁ ተገቢ ነው?
አይደለም፣ ተገቢ አይደለም።
ባላስተማረሽ ባልሰጠሽ እውቀት ላይ ዝም ብሎ ጥያቄ መጠየቅ ተገቢ አይደለም። ምክንያቱም ወይ አስተምሮሽ እውቀት አስጨብጦሽ በዛ ጥያቄ ላይ ምን ያህል እንዳስታወሽ፣ ምን ያህል እንደተማርሽ፣ የተማርሽው ምን ያህል እንደያዝሽ check ለማድረግ እንደዛ ይጠይቃሉ አስተማሪዎቻቸውን፣ ወይ ደግሞ ተማሪዎችም ቢሆን አስተማሪያቸውን ካነበቡት ላይ ወይ ካስተማራቸው ላይ ጥያቄ ይጠይቁታል። አስተማሪውም ለተማሪው ጥያቄ ይጠይቃል፣ ተማሪውም ለአስተማሪው ጥያቄ ይጠይቃል። ጠያቂውም ተማሪውም አስተማሪውን የሚጠይቀው አንብቦ ወይ ሰምቶ ወይ ተምሮ ነው። ወይ አንብቦ ወይ ሰምቶ ወይ ተምሮ፣ ከሌላም ሰው ሊሆን ይችላል፣ ሰምቶ ሊሆን ይችላል፣ ወይ ከራሱም ከአስተማሪው ሰምቶ ሊሆን ይችላል። ግን ሳያነብ፣ ሳይሰማ፣ ሳያውቅ ተነስቶ አስተማሪውን የሚጠይቀው ጥያቄ የለም። አስተማሪውም ተማሪው ልክ እንደዚሁ ባላስተማረው፣ ባላስጨበጠው፣ ባላስነበበው እውቀት ተነስቶ አይጠይቅም ማለት ነው። ምን ልልሽ ነው? Okay፣ ጥሩ ነው። አሁን እዚህ የጠየቅሽን ጥያቄ ማለት ነው። አሁን ይሄን የጠየቅሽን ጥያቄውን ልናደናቅፍ ሳይሆን ያው ሂጂ ወደ ኤፍዬ መልስሻለሁ። መጽሐፍ ጆኒ፣ መጽሐፍ ቅዱስ የሚባል የአምላካችን እግዚአብሔር የተቀደሰ ቃል አለ፣ ብሉይ ኪዳንና አዲስ ኪዳን። መጽሐፍ ቅዱስ አላነበብኩም ብለሽ ስላልሽ ነው ይህንን ያልኩሽ። መጽሐፍ ቅዱስ አላነበብኩም ብለሽ ስላልሽ ስለ እግዚአብሔር ለማወቅ ከፈለግሽ okay፣ እዚህ እኛን ወንድሞቼን ብጠይቂ የምናውቀውን እናካፍልሻለን። ግን የምናውቀውን ስንነግርሽ የምንነግርሽ እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ ስለሆነ መጽሐፍ ስላለ ይበልጥ አንቺ ዶክተር ወይ ደግሞ ነርስነት የሕክምና ባለሙያ ሆነሽ ስትማሪ መጽሐፉን የሆነ መጽሐፍ ስለ ሕክምና ሳይንስ የተጻፈ እሱን መጽሐፍ አግኝተን ሰተንሽ አንብቢ ብለንሽ ካነበብሽው ላይ እዛው ተነስተን ጥያቄ ብንጠይቅሽ already መጽሐፉን በንባብ ደረጃ ታውቂዋለሽ እያልንሽ ያለው ጥያቄው በደንብ ይገባሻል። የሆነ ቦታ ላይ የሆነ ምዕራፍ የሆነ ገጽ ላይ ያን ክፍል እንዳነበብሽው በደንብ ትዝ ይልሻል መጽሐፉን ስለሰጠንሽ ማለት ነው። እና መጽሐፉን በማንበብ ደግሞ አንዳች ያገኘሽው እውቀት አለ። ስለዚህ በማንበብ ያገኘሽው እውቀት አለ ማለት ነው።
ስለዚህ ልጠይቅም ብለሽ ብትይ በቃ በጣም ደርዝ ያለው ጥያቄ ትጠይቂያለሽ። ምክንያቱስ አንብበሻልና የምትጠይቂው ነገር ሁሉ በቃ ደርዝ ያለው ማለት በቃ መሬት የያዘ ጥሩ ጥያቄ ትጠይቃለሽ። ወይ ደግሞ ካነበብሽ ስትጠይቂም ለመመለስ ወሳኝ የሆነ መልስ ትመልሻለሽ። ለጥያቄው ተገቢ የሆነ መልስ ትመልሻለሽ። ምን ልልሽ ነው? ይህንን ተናግሬ ጨርስ። ባላነበብሽውም፣ ባልሰማሽውም፣ ባልተማርሽውም ላይ ጥያቄ ብትጠይቂ ያ ሰውዬ ተነስቶ እንኳን ቢመልስልሽ፣ ካነበበው እንኳን ቢመልስልሽ ያ ያነበበው መጽሐፍ ለአንቺ ባዕድ ነው። ገና አታውቂውም፣ አታውቂውም። መልሶልሻል። የመለሰልሽ መልስ አጥጋቢ ይሁን አጥጋቢ አይሁን፣ እውነተኛ ይሁን እውነተኛ አይሁን ምንም የምታውቂው ነገር የለም። ምክንያቱም አንቺ መጥተሽ ዝም ብለሽ ጥያቄ ጠየቅሽ፣ እሱ ካነበበው ነው የመለሰልሽ። አንቺ ግን ካላነበብሽው ነው የጠየቅሽው። ካላነበብሽው የጠየቅሽው ጥያቄ አንብቦ የሚመልሰው ሰው የሚመልሰው መልስ አጥጋቢ መሆኑና አለመሆኑን አንቺን ሊያረካ የሚችል መልስ ሲሆን አይሁን፣ እውነተኛ ይሁን ሐሰተኛ ይሁን ምንም የምታውቂው ነገር የለም። ብታነቢ ግን አዎ ይሄን እኮ በመረጃ ነው የነገረኝ ብለሽ
ድምፅ ላሰማ ኤርሚዬ፣ ድምፅ ላሰማ ነው። ቀጥሉ።
እሺ፣ እንደዛ ብለሽ እንድትይ ያደርጋል። እና እኔ የምተውልሽ ወደ ወንድሞች ልመልስ። Okay፣ አሁን የምጠይቂውን ጥያቄ ጠይቂን፣ ግን መጽሐፍ ቅዱስን ግን አንብቢ እህቴ። መጽሐፍ ቅዱስን ስታነቢ ልክ ስለ ሕክምና ሳይንስ ስትማሪ መጽሐፍ ራሱን ይቻላል። ከየሰፈር ላይ ባገኘሽው ጽሁፍና ጋዜጣና መጽሔት ላይ ነርስነትሽን ወይ ደግሞ የጤና ባለሙያ አልሆንሽም። ዝም ብሎ ያገኘሽውን የተግበሰበሰ መጽሐፍ ስላነበብሽ አይደለም ይሄንን የሕክምና ሙያ ያገኘሽው ማለት ነው። ሕክምና ሙያ ያገኘሽው ማለት ነው። ሕክምና ሙያ ያገኘሽው ማለት ነው። ራሱን የቻለ ትምህርት የተዘጋጀለት ትምህርት ስላለ ያን ትምህርት ተምረሽ ነው። ራሱን የቻለ ራሱን በዚህ ዓለም እውቀት የዳበረ እውቀት ያላቸው ሰዎች ያዘጋጁት ትምህርት በመንግስት ደረጃ ተቀባይነት ያለው ትምህርት እና ተቀባይነት ያለው መጽሐፍት ራሱ መጽሐፉ እንኳን ከሌሎች መጽሐፍ የተለየ ነው። መጽሐፉ ዝም ብሎ መጽሐፍ አይደለም እና እሱም መጽሐፍት አንብበሽ ተምረሽ አውቀሽ ነው። በዛ መጽሐፍ በተማርሽው መሰረት ነው አሁን ሰዎችን ሕክምና እየሰጠሽ ያለሽው ማለት ነው። ስለዚህ ስለ ጤና ነገር ምንም ሳታቂ ሳይሆን አውቀሽ ነው እየሰራሽ ያለሽው። ያን ያወቅሽው ደግሞ ከሚያውቁ ሰዎች ተምረሽ ከመጽሐፍ አንብበሽ ራሱ በትምህርት ቤት ማለት ነው። ትምህርት ቤት ገብተሽ ተምረሽ ማለት ነው። ሕክምና ሳይንስ ማለት ምን ማለት ነው? ስለ ጤና ነክ ነገር እስኪ ትንሽ አውሪኝ ብለሽ እኔ እንጃ እኔ ምንም አይመጣልኝም ማለት ምን እያልከኝ ነው? ሕክምና ሙያ ማለት ገበሬ ጠዋት ተነስቶ እርሻ ያርሳል፣ ከዛ ገሉን ይገለግላል፣ ከዛ ዝናብ ሲያገኝ ይዘራል ብለሽ ከመለስሽልኝ እንዴ የጠየቅነው ሕክምና ነው፣ እየተመለሰልን ያለው ግብርና ነው። ትክክለኛ እውቀት የለሽም ማለት ነው። ስለዚህ ስለ ሕክምና ብንጠይቅሽ ባንጠይቅሽም ተናገሪ ብለን ባንልሽም ብንልሽም ሕክምና ማለት የጤና ሙያ ማለት ከየቱ ጋር እንደሚጀምር፣ ምን ማድረግ እንዳለበት፣ አንድ ሰው መርፌ ለመውጋት ምን ማድረግ እንዳለበት፣ ቦታ መምረጥ እንዳለበት፣ ያገኘ ቦታ እንደማይወጋ፣ ደም ስር ላይ ሊወጋ ይችላል። እንደኛ አይነቱ ምንም ያልተማረ ማለት ነው። ነርቡን ሊነካ ይችላል። የቱ ጋር እንደሆነ ምንም የምናውቀው ነገር የለም። አንቺ ግን ተምረሻል፣ በመማር አውቀሻል። አሻንጉሊት ላይ ተለማምደሻል። ትምህርት ቤት እርግጠኛ ነኝ አሻንጉሊት ላይ ሁሉ ያለማምዳሉ፣ ዝም ብለው ቪዲዮ ሳይ ማለት ነው። እና በአሻንጉሊት ተለማምደሽ ምናምን ነገር እንደዚህ ነው እና እውቀቱ አለሽ ማለት ነው። ለመጠየቅ የሚሆን ለተጠየቅሽውም ጥያቄ መልስ ለመመለስ እውቀቱ አለሽ ማለት ነው። እና ስለ እግዚአብሔር ለመጠየቅም ጥሩ ጥያቄ ለመጠየቅም እንደዚሁም ለሚጠይቀውም ጥያቄ መልስ ለማወቅ ከፈለግሽ ስለ እግዚአብሔር ማወቅ በጣም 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 ወሳኝ ነው። Sorry ስላስረዘምኩብሽ። መጽሐፍ ቅዱስን ግን መጽሐፍ ቅዱስን አንብቢ። መጽሐፍ ቅዱስን ስታነቢ የምትጠይቂው ጥያቄ ደርዝ ያለው ነው። የሚመለስልሽም መልስ እዚህ ክፍል ላይ ብሎ አሁን ሉቃስ ወንጌል ላይ ብሎ ቢጠቅስ ሉቃስ ወንጌል የሚባል ለአንቺ ባዕድ አይደለም። በማንበብ አይተሸዋል የሆነ ቦታ ላይ። ካልሆነም ደግሞ አንቺ እንኳን ክፍሉን ባታስታውሽው ክፍሉን አውጥቶ ሲያነብልሽ ታስታውሸዋለሽ። ይሄን ክፍል አዎ አንብቤዋለሁ ብለሽ ማለት ነው። እና እንደሱ ቢሆን ጥሩ ነው። አሁን ምንም እውቀት በሌለበት ወይ ደግሞ እውቀት የሌለበት ብዬ ስልሽ እውቀት የለሽም እያልኩሽ አይደለም። ስለ እግዚአብሔር በተፈጥሮ የምታውቂው አለ ወይ ደግሞ በተባራሪ የሰማሽው ነገር አለ። በእሱም ላይ ተነስተሽ መጠየቁ ተገቢ ነው። ግን ደግሞ መጽሐፍ ቅዱስ እንድታነቢ በጌታ ፍቅር እንለምንሻለን። ወደ ኤፍዬ ልመልስሽ እና ጥሩ ጥያቄ ጠይሾ ኤፊ ጋር ቀጥይ፣ ይነግርሻል ማለት ነው። ተባረኪ። መጽሐፍ ቅዱስን ግን አንብቢ።
አመሰግናለሁ።
Thank you እህቴ። ኤፊ sorry ይቅርታ።
No፣ ችግር የለውም። ቢንዬ አንተ ብታወራት ጥሩ ነው። I think ትንሽ ፍልስፍና ነገር ላይ እንትን ውስጥ ያለች ስለሚመስለኝ አንተ የተሻልክ ነህ።
እውነት አይደለም ኤፍሬም፣ እውነት ይቅርታ፣ ስምህ ኤፍሬም። Okay ኤፍሬም፣ እውነት እንደዛ አይደለም። ፍልስፍና ዓለም ውስጥ ገብቼ ምናምን ነገር አይደለም። እና አንዳንዴ የመጣህበት መንገድ የተጓዝክበት መንገድ ነው የምታየው። ግን አሁን ደግሞ ቆሜ የሆነ ደረጃ ላይ ደርሻለሁ እና ያ ደረጃ ላይ ስኖር ደግሞ በቃ back ኡን ትቼ፣ ያለፈውን ነገር ትቼ ህይወት ወደፊት ስለሚቀጥል why not ምንድን ነው መጽሐፍ ቅዱስ የሚለውን ወደ ማወቁ ነበር ራሴን የወሰድኩት እንጂ ፍልስፍና ዓለም ውስጥ አይደለሁም። እኔ እነዛ ሰዎች ያሉኝን ስለነገርኩ እየተፈላሰፍኩ ምናምን ነገር አይደለም። እና እኔያው አሁን ማለት ምንድን ነው እኔ እየኖርኩኝ ብሞት የሚገጥመኝስ ነገር ምንድን ነው? በቆምኩበት እንትን ምን እያደረግኩኝ ነው ህይወቴን ማሳለፍ ያለብኝ? Already አሁን እየኖርኩ ነው፣ ህይወት አለኝ፣ እየተንቀሳቀስኩ ነው። ከኔ የሚጠበቀው ነገር ማለት በእምነት ደረጃ ምን ይጠበቃል የሚለው ነገር፣ ምን ጋር ህብረት ማድረግ አለብኝ የሚለውን ነገርን አሁን
ፈቃደኛ ነሽ እህታችንን ብንገናኝ ፈቃደኛ ነሽ? የት ሀገር ነው የምትኖሪው?
እኔ አሜሪካ ነገር ነው የምኖረው።
አሜሪካ። ፈቃደኛ ነሽ ብንገናኝ በውስጥ?
እሺ፣ ጥያቄዎችን ልጠይቅና
ትችያለሽ። አይ እሱ መጠየቅ ትችያለሽ።
ማለት
ፈቃደኛ ግን ከሆንሽ እንደው ልጠይቅሽ ብዬ ነው። ትችያለሽ፣ መጠየቅ ትችያለሽ።
ማለት በቃ እኔ የሆነ ነገር ላይ መቆም ፈልጋለሁ። ገባ? በቃ ማለት ምኑ ጋር እንዳለሁኝ አሁን እኔ ከዚህ ከእንትን ጋር በተያዘ፣ ከእምነት ጋር የተያዘ ምኑ ጋር ቆሜ እንዳለሁኝ ስለማላቀው ወደዚህም ወደዛም እያልኩኝ አይደለም፣ ግን እየጠየቅኩ እየሰማሁ
እሱን እንድናወራ ነው የጠየቅኩሽ። ፈቃድሽ ከሆነ በምንድን ነው በአንቺ ፍቃድ ላይ የተመሰረተ ከሆነ ዋትሳፕ ቁጥርሽን ብታይልኝ ተደዋውለን የማውቀውን የእግዚአብሔርን ቃል እውነት ከረዳሽ ልነግርሽ ማለት ነው። ከዛ ውጪ ያንቺ ላይ ነው፣ እጅሽ ላይ ነው ያለው መብቱ ማለት ነው። አሁን እዚህ እኛ ጋር ገብተሽ እንደዚህ ጠይቀሽ okay፣ እዚህ የሆነ ሀሳብ እንሰጥሻለን። የሆነ ደግሞ እስላሞች ቤት ገብተሽም ሄደሽ ብትጠይቂ እነሱም እንደዚህ ሀሳብ ይሰጡሻል። የሆነ ኦርቶዶክሳውያን ጋር ሄደሽ ብትጠይቂም እንደዚህ አይነት ሀሳብ ይሰጡሻል። የሆነ atheist ኦችም ጋር ሄደሽ እንደዚህ አይነት ጥያቄ ብትጠይቂ የቱ ጋር ነው የቆምኩሽ ብለሽ ብትይ በቃ ትክክለኛ position ላይ ነው የቆምሽው ብለው ይሉሻል። እና ሁሉም ከሁሉም ጋር ነው የሚሆንብሽ። ከዚህ ይልቅ አንቺ
አንተ እሱን ትላለህ። ዛሬ ፍቅር ሲዝም የሚባለው ሰው የሆነ ቦታ ላይ ሆኖ እንኳን ያወራውን የሰማሁትን በጣም እየገረመኝ ነበረ። የሰዎች የተለያየ ነገር ነው የሚሉት።
አየሽው አይደል?
ግን ስታወራ የነበረው 35 ምን እንደሆነ አለ ምናምን ብሎ ቅድም ከሆነ አንድ ቀጭን ልጅ ጋር ሲያወራ live ላይ በጣም እንትን ይላል ነው።
አየሽው አይደል?
እኔ እንደዛ እንትን አለውም አገናዝባለሁኝ። እና እኔ አሁን በቃ እኔ ውስጥ ያለች የሆነ አለ አይደለ ሳታስበው
እንደዚህ እናደርግ። አሁን መጀመሪያ አንቺ ማወቅ ያለብሽ መጽሐፍ ቅዱስ እውነተኛ መጽሐፍ ነው ወይ፣ የእግዚአብሔር ቃል ነው ወይ የሚለው ነው የመጀመሪያ ነገር ማወቅ ያለብሽ። አንብበሽው ልታምኚው ዘንድ እንዲገባሽ የመጀመሪያ ልታውቂ የሚገባው መጽሐፍ ቅዱስ ራሱ የእግዚአብሔር ቃል ነው ወይ የሚለው ነው። Okay፣ እሱን ደግሞ አሁን የመጽሐፍ ቅዱስ ታሪኩንም አመጣጡንም ምናምን በደንብ ካየሽ ይሄ ትላንት የተፈለሰፈ ምናምን አይደለም። በታሪክም በደንብ የሚታወቅ፣ በደንብ documented የሆነ፣ ከዘመናትም በፊት የተለያዩ manuscript ኦች ወይንም አስቀድሞ የነበሩ ጽሁፎች ያሉት፣ ታናህ የምንለው አስቀድሞ በብሉይ ኪዳን ወይንም ብሉይ ኪዳን የምንለው አሁን አስቀድሞ compile የተደረገ፣ ከዛ በኋላም እነኛ አሁን ከሺህ ዓመታቶች በፊት፣ ከሺዎች ዓመታት በፊት ያሉትን እየነገርኩሽ ነው። Specifically ከ2000 ዓመት በላይ ያሉ ነገሮችን ነው የምነግርሽ። ከዛ በኋላ ያው አዲሱን ኪዳን የሆነውን ነገር ሁሉ ያዩትን የሰሙትን ምስክርነታቸውን የጻፉልን ነው። የማያምኑበትም ደግሞ እንደዚሁ ጽፈውልናል። የማያምኑበትም ኢየሱስ የሚባል አንድ በጣም ሀያል ሰው እንደሆነ ብቻ አድርገው ጻፉት እንጂ የማያምኑበት እንኳን ጽፈዋል ስለሱ። ስለዚህ የመጀመሪያው ነገር መጽሐፍ ቅዱስ እውነተኛ ነው ወይ? አዎ። Okay፣ ቁርአንስ ብትይኝ አሁን ለምሳሌ ቁርአን እውነተኛ ሊሆን አይችልም። ሲጀምር ከመጽሐፍ ቅዱስ ብቻ ሳይሆን ኢየሱስ ክርስቶስ ካረገ በኋላ ከ600 ዓመት በኋላ የመጣ መጽሐፍ ነው። Okay፣ ስለዚህ እዛው መጽሐፍ ውስጥ ራሱ አስቀድሞ እንግዲህ ወንጌልንና ከዛ ደግሞ በይሁዲ ላይ I mean ቶራ ወይንም ይሁዲዎችን የሚሏችሁን መጀመሪያ እነሱ confirm አድርጉ ወይንም ከነሱ ያላችሁን ይሄንን document ከነሱ ጋር confirm አድርጉ ነው የሚለው። ቁርአን ራሱ ራሱን የቻለ ምንም አይነት ታሪካዊ እንትን የለውም፣ መንስኤ የለውም። በታሪክ ይሄ ነው የሚባል የለውም። ሙሐመድንም ያየው የለም። ስለ ሙሐመድ የጻፉት ሙሐመድን ያዩት አይደሉም። ሲጀምር አብረውት የኖሩም አይደሉም። በዘመንም አይገናኙ። So ስለ መጽሐፍ ቅዱስ መጀመሪያ እውነተኛነት ማወቅ አለብሽ። ሲቀጥል ደግሞ አሁን ከራስሽ ከተፈጥሮ ባህሪ ደግሞ ተነስቼ ትንሽ ልንገርሽ። በህይወትሽ እኮ በቃ መልካም ሰው መሆን ትፈልጊያለሽ። ኃጢአትን የማያደርግ ሰው። ኃጢአትን ስታደርጊ እኮ ደስ ብሎሽም ልታደርጊው ትችላለሽ። Depends like ምን አይነት እይታ ይኖርሻል አይኖርሽም አላውቅም። ግን መልካም መሆን ትፈልጊያለሽ፣ ግን አትችይም፣ fail ታደርጊያለሽ። To some degree የሆነ ነገር ታደርጊያለሽ። ከዚያ የሆነ point ላይ ደግሞ ራስሽን fail አድርገሽ ታገኘዋለሽ። ይሄ የኃጢአት ባህሪ የሚባለው በህይወትሽ ሲሰራ በደንብ ነው የምታውቂው። አሁን ውስጥሽን ደግሞ በደንብ ጥያቄ እስኪፈጠርብሽ ድረስ የሆኑ ምንድነው ሲባል የነፍስ ደግሞ ጩኸት አለ። ነፍስ ይጮኋል አደለ? መሰረታዊ የሚባሉ ጥያቄዎች አሉት። ከየት መጣው፣ ለምን መጣው፣ ወዴት ነው መሄደው የሚባሉ ጥያቄዎች አሉ የሰው ልጆች ውስጥ። Okay፣ አመጣጥሽን at least እግዚአብሔር አምላክ ነው የፈጠረኝ እንኳን ብለሽ ካመንሽ okay፣ በጣም መልካም። ኃይል ምናምን ካልሽ ያው ኃይል እንዳልሆነ በደንብ አድርጌ ላስረዳሽ እችላለሁ። ግን እግዚአብሔር አምላክ ለእኔና ለአንቺ ያው እንደዚህ አእምሮን፣ consciousness ን፣ ይሄ ሰብአዊነትን ሁሉ የፈጠረ እሱ የሆነ random ኃይል አይደለም። Okay፣ እሱ በመልኩ የፈጠረን እሱ ዝም ብሎ random ኃይል ዝም ብሎ ነገር የሚፈጥር ነገር የለም። ኃይል የሚባለው ዛሬም አለ። ለምሳሌ electric power አለ። Power ነው ኤሌክትሪክ በራሱ። ኤሌክትሪክ በራሱ ግን ምንም power ኡ ምንም የሚፈጥረው ነገር የለም፣ የፈጠረውም ነገር የለም። ስለዚህ intelligent የሆነ mind እንዳለ እናውቃለን። Okay፣ ያ intelligent ደግሞ የሆነው ራሱ ያ ጌታ ደግሞ ራሱ አምላክ እሱ ራሱ ደግሞ ይህንን ዓለም በራሱ ቃል የፈጠረው እኔና አንቺንም እንደዚሁ ፈጥሮናል። Okay፣ ያንን ያህል እናውቃለን at least እንጂ random የሆነ ነገር አይደለም። So ይህን ያህል ካወቅን አሁን በመጽሐፉ ደግሞ ምን ይለናል የሚለውን ነው የምናውቀው። Okay፣ ያዩት eye witness የሆኑት የነኩት የዳሰሱት ኢየሱስ የተባለውን ያንን ሰው እሱም ደግሞ አምላክ እንደሆነ ጌታ እንደሆነ የነገሩን እነኚህ በታሪክም ይታወቃሉ፣ በእርሱ ዘመንም እንደነበሩ ይታወቃሉ። ስለ እሱ ታዲያ ምን አሉን ነው ትልቁ ጥያቄ። ያ ምን አሉን የሚለውን በጥልቀት ልታቂ የምትችይው መጽሐፍ ቅዱሱን ስታነቢ ነው። ልክ ወንድሜ ኤርሚ እንደነገረሽ መጽሐፍ ቅዱሱን ስታውቂ ስታነቢው ከዛ እዛ ላይ ጥያቄ ሲፈጠርብሽ at least ለማውራት ይመቻል። ምኑ ጋር ጥያቄ ተፈጠረብሽ፣ እስቲ ይሄንን በደንብ አስረዱኝ ብትይ ደስ ይለናል፣ ልናስረዳሽ እንችላለን። አሁን ግን በደፈናው እከሌ አሁን ለምሳሌ ቅድም አንድ በስራ ቦታ ላይ አንድ ሰው አላህም እኮ እግዚአብሔርም እኮ ብሎ ነገረኝ አልሽ። Okay፣ አላህ የሚባለው ቃል እስከ 600ኛው ክፍለ ዘመን ድረስ አልነበረም። አላህ የሚባለውን እኛ አናውቀውም፣ ታሪክም አያውቀውም። የሆነ ጊዜ ላይ የተፈለሰፈ ስም ነው፣ በቃ አናውቅም። አይ እግዚአብሔር የሚል meaning ነው ያለው በአረብኛ sure፣ ግን ያ እግዚአብሔር ተብሎ describe የተደረገው የተገለጸው አይታወቅም፣ በታሪክ ውስጥም አይታወቅም። አሁን claim የሚባል ነገር አለ። Claim ሲደረግ claim ኡ evidence አለው ወይ ነው። ቁርአን claim ለሚያደርጋቸው ነገሮች ምንም evidence የለውም። ሙሐመድ ሄዶ ዋሻ ውስጥ ተገለጠልኝ ላለው ነገር ማንም የእሱ witness የለም።
እንደተገለጠለትም አይታወቅም። በቃ ስለዚህ አንድ ሰው ተገለጠልኝ ብሎ መጥቶ የተናገረውን ነገር በቃ እንደ ጽሑፍ አቀረቡት፣ እምነት ሆኖ ቀረ ነው። ግን ስለ ኢየሱስ ክርስቶስ ግን አብረውት ያሉቱ ያዩት፣ የዳሰሱት፣ የነኩት፣ በሱ ደግሞ ስራ ሁሉ የተባረኩበት፣ የዘላለም ሕይወት የሚያገኙት ሕይወት ተገለጠ እኛም አይተነዋል ብለው ጻፉልን። ይሄ ደግሞ testimony ነው፣ testimony ነው። ያንን ደግሞ ለሰው ሁሉ ሊያደርግ ዛሬም ሕያው የሆነው ጌታ ከሙታን ደግሞ ተነስቷል። በእርሱ ሰው ቢያምን የዘላለም ሕይወት ይኖረዋል። ዛሬ እኔን እዚህም ያሉ ወንድሞቼን በጌታ በኢየሱስ ክርስቶስ አምነው የዳኑ ወንድሞቼን እህቶቼን ብትጠይቂያቸው ስለሚሄዱበት ጥያቄ የለባቸውም። ጥያቄ የለብንም። በአጠቃላይ ወዴት ነው የምንሄደው የሚለው ጥያቄ የለብንም። ይሄ divine የሆነ መልስ አለን። መንፈስ ቅዱስ በእኛ ውስጥ አርፎ አሳውቆናል፣ አትሞናል። አንድ ነገር assure ስትደረጊ assurance ይባላል። እርግጠኝነትን ሰጥቶሻል። አእምሮሽን ስለምታሳምኘው አይደለም እርግጠኛ የምትሆኚው። በውስጣችን residence take up ያደረገው ወይንም በውስጣችን የሚኖረው ያ መንፈስ ቅዱስ እርሱ የምንሄድበትን already ስላስታወቀን መጽሐፉም ደግሞ ይህንን ይመሰክርልናል። ምን ብሎ ነው የሚመሰክርልን? እኛ አሁን የእግዚአብሔር ልጆች እንደሆነን መንፈስ ለመንፈሳችን ይመሰክራል አለን፣ ይነግረናል። በቃ ምስክርነቱ አለን። ስለዚህ ወዴት ነው የምንሄደው የሚለው ጥያቄያችን ገና ሳንሞት ተመልሶልናል። ስለዚህ አንቺ በዚህ መዋለል ውስጥ እንዳትቆይ ይሄ አሁን የመጽሐፍ ቅዱሱንም በተወሰነ ታሪኩንም ነካ ነካ አድርጌ የነገርኩሽ በቃ እውነተኝነቱን ላረጋግጥልሽ ብዬ ነው። So በህይወት ዘመንሽ የነፍስሽን ጩኸት መመለስ የሚችለው ጌታ ኢየሱስ ክርስቶስ ብቻ ነው። እሱ አምላክ ሰው የሆነ ለእኔና ለአንቺ በደል በመስቀል ላይ የሞተ ነው። መሞቱ ብቻ አይደለም፣ ሕያው ደግሞ ይሆን ዘንድ ለዘላለም ከሙታን በራሱ የተነሳ በኃይሉ የተነሳ ነው። ስለዚህ እኔና አንቺን የወከለ ሰማያትን አልፎ የገባ የእግዚአብሔር ልጅ ኢየሱስ አለ። በእርሱ የሚያምን የዘላለም ሕይወት እንዳለው እናውቃለን። አሁን እናምናለን ብቻ አይደለም፣ እናውቃለን። በእርሱ አምነን የዘላለም ሕይወትን ስላገኘን አሁን እናውቃለን። ይህንን የምናውቀውን ነው የምናካፍላችሁ። ሰው ይህንን ያህል ካልኩሽ ዘንዳ እህቴ ፈቃድሽ ቢሆን ለኤርሚ ስልክሽን ላኪለትና በደንብ በጥልቀት ማወቅ የምትፈልጊውን ነገር በደንብ ያስረዳሻል። ነገር ግን አሁንም የምንመክርሽ ነገር ወንድሜም ኤርሚ እንደመከረሽ መጽሐፍ ቅዱስ አንብቢ፣ ወንጌላትን አንብቢና ምንድን ነው የሚሉት? ኢየሱስ ማን ነው? ለምንድን ነው ሊያድነን የመጣው? ገብተሻል? አሁን የተበጣጠሰ information ከዚህኛውም ሰውዬ አንድ information ሲነግርሽ፣ ያኛውም ሰውዬ አንድ information ሲነግርሽ፣ ምንም እንኳን እንደሚያስተውል ሰው ይሄ ነው ይሄ ሊሆን ይችላል ላይሆን ይችላል ምናምን ብለሽ በራስሽ አእምሮ ብትመዝኝም፣ ነገር ግን አንቺ የምታውቂውን ያ የተነገረሽን ነገር የምትመዝኝበት ሚዛን የለሽም። ምክንያቱስ መጽሐፍ ቅዱሱን አንብበሽ ይሄ ነው ያ ነው ማለት አትችይም። ስለዚህ የመጣው ሁሉ ነፋስ እንትን ሊልሽ ነው፣ ወዲና ወዲያ ሊያደርግሽ እንዳይሆን መጀመሪያ ማድረግ ያለብሽ ወንጌላትን መጽሐፍ ቅዱስን አንብቢ፣ ወንጌላትን አንብቢ፣ መልእክቶችን አንብቢ። ኢየሱስ ማን ነው የሚለውን በደንብ ካወቅሽ በኋላ በእርሱ እንድታምኚ ደግሞ ይሆንልሻል። እና የምንመክርሽ ይሄንን ነው። ተባረኪ። ኤርሚዬ፣ ያው ሌላ ጥያቄ ካለሽ መናገር ትችያለሽ። ነገር ግን ስልክሽን ለኤርሚ ብትልኪለት መልካም ነው።
አይ አመሰግናለሁ።
በደንብ ደግሞ further ማውራት ይቻላል። Okay።
Thank you፣ አመሰግናለሁ። አይ already ቅድም እንዳልኩት መጽሐፍ ቅዱስ እውነት ነው አላነብም። I think so ካሁን በኋላ ማንበብ ጀምራለሁ። እኔ በብዛት እነዚህ ቪዲዮችን እና live ኦችን ነበር በብዛት እየተከታተልኩ because of አሁን መንፈስ ቅዱስ ይገልጥልኛል። እኔ እውነቱን ለመናገር እነዚህ የመጽሐፍ ቅዱስ ቋንቋዎችን this much አልጠቀማቸውም። እኔ እንደዚህ እንትን ስል መንፈስ ቅዱስ እኔ ገልጦልኝ አነበዋለሁ ምናምን ብዬ already እኔ እንደነቀደም እንደነገርኳችሁ አሁን አንተ የነፍስ ጩኸት አልከኝ እንጂ እኔ ድሮ ትጮህ የነበረችው ስጋዬ ነበረች። You see፣ አሁን ስጋዬ ጠግቧል። ጥሩ ሁኔታ ላይ ነው ያለሁት። ግን ደግሞ ስትሰማ የሆነ የምትነቃው ነገር አለ አይደለ? የሆነ ማለት ይሄ እንደዚህ እንደዚህ ይላል፣ ያኛው እንደዚህ እንደዚህ ይላል፣ እኔስ ምኑ ጋር ነው ያለሁት የሚለውን ነገር ነበር ለማወቅ ወደዚህ platform።
እሱ ነው የነፍስ ጩኸት።
አዎ፣ አሁን ላይ
መሞት የሚባለው ነገር evidently ታውቂዋለሽ አይደል? ማንም ሰው ሞት የሚባል ነገር አለ ብሎ ሊነግርሽ አይገባሽም። ሐኪም ቤትም እንደሚሰራ ሰው፣ ሆስፒታል ውስጥም እንደሚሰራ ሰው ሰዎች ሲሞቱ ታያለሽ። ስለዚህ evidently ታውቂዋለሽ የሆነ ቀን ሞት የሚባል ነገር ባንቺም ላይ እንደሚሆን። አዎ። ስለዚህ ከዛ በኋላ ምንድን ነው ያለው ህይወት የሚለው ጥያቄ ውስጥ ከቶሻል። የነፍስ ጩኸት ማለት ከዛ በኋላ የት ነው የሚሄደው? ምንድን ነው? ማን ጋር ነው መሆነው? ዘላለም ህይወት የሚባለው ምንድን ነው? ሲኦል የሚባለው ምንድን ነው? መንግስተ ሰማይ የሚባለው ምንድን ነው? እግዚአብሔር እኔን ይቀበለኛል ወይ አይቀበለኝም ወይ? ይሄ ሁሉ ጥያቄ ነው። የነፍስ ጩኸት የሚባለው ነፍስ በጥያቄ ትሞላለች። ያንን ሁሉ ጩኸት ግን ራሱ እግዚአብሔር አምላክ ነው የሚመልሰው። ጌታ ኢየሱስን የተቀበለ ሰው ይሄ ጩኸቱ ተመልሶለታል እያልኩሽ ነው። ይሄ ጥያቄው ተመልሶለታል። አሁን አንቺ አይገባኝም መንፈስ ቅዱስ የሚባለው እንደዚህ ይገልጥልኛል የሚባለው ምናምን፣ of course አሁን ገና ወደ ጌታ ኢየሱስን አውቆ ወደ ማመን ስላልመጣሽ ያ ነገር ሊገባሽ አይችልም። ከጊዜ በኋላ ግን በእርሱ የሚያምኑቱ ግን ያ ነገር ይገባናል ምን ማለት እንደሆነ። Okay፣ ያ ምስክርነቱም ይገባናል። ስለዚህ መጀመሪያ ማድረግ ያለብሽ አሁን ማወቅ ነው። እህታለም።
አዎ፣ አሁን ማለት የኔን እንትን ነገርኩ ማለት እኔ ምኑ ጋር ነው ያለሁት ብዬ ስለ ራሴ እንትኔን ሁኔታዬን ማየት ስጀምር ቅድም እንዳልከው የነፍስሽ ጩኸት ያልከኝ ቦታ ላይ ራሴን ሳቆመው ምንድነው እግዚአብሔር የሚባለውን አወቅኩኝ። አብ ወልድ መንፈስ ቅዱስ ተብሎ ስላሴዎች፣ ወልድ የሚባለው የአብ አካል አንዱ መጥቶ መስቀል ላይ ተሰቅሎ የአዳም ልጆች ከልጅ ልጅ ተወልጄ አድንሃለሁ እንዳለው ሊያድነኝ የመጣ ጌታ እንዳለ አውቃለሁኝ አልኩክ። ኦ እኔ የአዳም ልጅ ከሆንኩኝ አዳም በሰራው ኃጢአት እንደዚህ ሆኖ ከነበረ ያንን በምርኮ የነበረውን የሰዎችን ልጆች ለማስፈታት ጌታ እግዚአብሔር ምንድነው ወልድ ወደዚች ምድር ከመጣ፣ ስለዚህ አሁን ይሄ እኔ ድኛለሁ ብዬ ነው ራሴን የምወስደው። Because of በቃ አሁን ይሄን part ኦች አወቅኩኝ። Well በቃ እንደዚህ ወልድ ወደዚች ምድር መጥቶ ከድንግል ማርያም ተወልዶ ቀራኒዮ አደባባይ ላይ ተሰቅሎ ሞቶ ከዛ በኋላ የአዳም ልጆች በሙሉ ከነበረባቸው እንትን እንደተረፉ አድርጌ ራሴን እንትን አደረግኩት። ገባ? ስለዚህ አሁን ይሄ እውቀቴ ፈጣሪ አለ የሚለው ነገር ላይ ማመኔ already ኢየሱስን አምኜዋለሁ አያስብለኝም?
አያስብልሽም። Because ድኛለሁ አልዳንኩም የሚለው ራሱ እንደ ጥያቄ አይሆንብሽም። ኢየሱስን ያመነ ሰው ድኛለሁ አልዳንኩም ብሎ ጥያቄ የለበትም። አለማመንሽ አንደኛው expression ኑ ይሄ ነው። ለምንድን ነው ሲባል የእርሱ ስራ ለአንቺ ምን እንደሆነ ራሱ በደንብ አልገባሽም ማለት ነው። ስለዚህ ለዛ ነው አሁን በመጀመሪያ ደረጃ okay፣ በአጭሩ እንደዚህ ብዬ ላስረዳሽ። Okay፣ የሰው ልጅ ወደቀ። አዳምና ሔዋን ወደቁ። ከዛም ከእግዚአብሔር ምን ሆኑ? ተለዩ። Okay፣ ከገነትም ተባረሩ፣ ከእግዚአብሔር ተለዩ። በሰው ልጅ ላይ ምን መጣ? Curse ሆነ ወይንም መርገም ሆነ። Okay፣ እግዚአብሔር አምላክ ግን ከሴቲቱ የሚወለደው ዘር ብሎ ስለ ዘር ተናገረ። ከሴቲቱ የሚወለደው እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ያ የሆነው immediately ከምን በኋላ ነው? ከሰው ልጅ ውድቀት በኋላ። ያንን ደግሞ ያንን ቃል የሰጣቸው ማን ነው? ራሱ እግዚአብሔር አምላክ ነው።
Okay፣ አሁን ያ ዘር በብሉይ ኪዳን፣ በአጠቃላይ ብሉይ ኪዳንን ስናነብ ያ ዘር ይመጣ ነበር። Progressive revelation የምንለው እሱ ነው። ይመጣ ነበር። ከዛ ያ ዘር ማን እንደሆነ አወቀን። ማን ነው ሲባል ኢየሱስ ክርስቶስ ናዝራዊው ወይንም ከናዝሬት የተወለደው አይሁዳዊው፣ በናዝሬት ከተማ የተወለደው ኢየሱስ ይባላል። ከድንግል የተወለደው፣ specifically ከማርያም የተወለደው እርሱ ኢየሱስ ማን ነው የሚለው አስቀድሞም በነቢያት እንደተነገረለት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ። ከሴት የተወለደ እንግዲህ ኃያል አምላክ የተባለ የመጀመሪያ ብቸኛም ወደፊትም እሱ ብቻ ነው፣ ኢየሱስ ብቻ ነው። ስለዚህ ኢየሱስ ሰው የሆነ አምላክ ሆኖ ግን ሰው የሆነ ነው። አምላክ ሰው የምንለው ለዚህ ነው። ሁለቱንም ባህሪ ያለው ማለት ነው። የሰውም ከዛ ሙሉ ደግሞ ሙሉ አምላክ የሆነ ሙሉ ደግሞ ሰውም የሆነ ነው። ፍጹም ሰው ፍጹም አምላክ፣ ስለዛ ነው የምንለው። Okay፣ ታዲያ አምላክ እዚህ ድረስ እኛን ሆኖ መጥቶ ለምንድን ነው ዋጋ ሊከፍል ያስፈለገው ከተባለ የእኛ ውድቀት ዋጋ አስከፍሎታል። ለምን? እሱ just ስለሆነ ወይንም እሱ ጻድቅ ስለሆነ፣ የኃጢአትን ደሞዝ በራሱ ስጋ ስለከፈለልን በመስቀል ላይ። ስለዚህ ያ ደግሞ ለማን ነው የሆነው? ይሄንን ያደረገው ለማን ነው? ለእኔ፣ ለአንቺ፣ ይህንን ወንጌል ለሚሰሙ ሁሉ። ያመኑቱ ብቻ ግን ይድኑበታል። ያ የሆነልኝ ለእኔ ነው ለሚሉቱ ላመኑቱ ግን ይድናሉ። Okay፣ ስለዚህ ይሄ ወንጌል ግን አሁን ለአንቺ ለማስረዳት መጀመሪያ እንዳልኩሽ ነው ታለ ታንጉት የዘላለም ህይወት ቀልድ አይደለም አይደል? በምድር ያለችዋ time ውስጥ bound የተደረገች ህይወት ናት፣ ወይንም በጊዜ ገደብ ውስጥ ያለ ህይወት ነው ምድር ላይ ያለው። ቅድም እንዳልኩሽ ሁሉ ነገር በሞት ይገታል። ገንዘብ ቢኖር፣ ባለጠግነት ቢኖር፣ ትዳር ቢኖር፣ ልጆች ቢኖሩ፣ በዚህ ዓለም ታዋቂነት ቢኖር፣ ስልጣን ቢኖር፣ ምንም ነገር እውቀት ቢኖር፣ ሁሉ ነገር በምን ይገታል? በሞት ይገታል። Okay፣ አንድ ሰው ሲሞት ያከማቸው ይሄ ነው የሚለው የራሴ የሚለው ነገር ሁሉ እዛ ጋር በዜሮ ይጣፋል። ልክ ስንወለድ ራቁታችንን እንደመጣን እንደዚሁም ደግሞ ስንሞት አንዳች ነገር በዚህ ምድር ላይ ያፈራነውን ሳንይዝ ራቁታችንን እንደዚሁ ከዚህ ዓለም እንሸኛለን ማለት ነው። So ultimately ታዲያ የሰው ልጅ majority ሳይሆን ቀጣይነት ያለው ህይወቱ የት ነው ሲባል ultimately ያለው eternity ውስጥ ነው። Eternal የምንለው ህይወት ደግሞ ከጊዜ ገደብ ውጪ የሆነ ህይወት ነው። ስለዚህ ያ ዘላለም የሚባለው ህይወት እንደ ቀልድ የሚታይ አይደለም። እቺ ምድሪቷ በጣም ትንሽ ናት። በቃ ኖርን ጥሩ ኑሮ ኖርን ከተባለ እስከ 80 ዓመት ኖርሽ፣ እንደው ከዛ በኋላ ድካም ነው መጽሐፍም እንደሚል 80 ዓመት ኖርሽ። Okay፣ ከ80 ዓመት ግን በኋላ ጊዜ ገደብ የሌለው ህይወት አለ። 80፣ 40፣ 20 ብለሽ ማትቆጥሪው ለዘለዓለም የሚኖርበት፣ ከዚህ ጅማሬው እዚህ ጋር ነው፣ ፍጻሜው እዚህ ጋር ነው የማይባል ህይወት አለ። ፍጻሜም ጅማሬም የሌለው ህይወት። ያ ህይወት ከማን ጋር ነው የሚኮነው? ያንን ህይወት በእውነት ማለት በሲኦል ባለው suffering ውስጥ ወይንም ስቃይ ውስጥ ነው ማሳልፈው ወይስ ለእኔ ዋጋውን ከከፈለው ከክርስቶስ ኢየሱስ ጋር ነው ያንን ዘመኔን ማሳልፈው? እግዚአብሔር አባቴ ሆኖ ከእርሱ ጋር ነው ወይ ምኖረው የሚለው ትልቁ የሰው ልጅ ያ ነው ጥያቄው መሆንም ያለበት። ስለዚህ ይሄ ቀላል ነገር አይደለም። ይሄ ዛሬ አንዳንዶችም እንደዚህ እንደ ቀልድም የሚያዩት ነገር አይደለም። አንዳንዶች እንደ ቀልድ የሚያዩት face ማድረግ የማይፈልጉት ነው። ለምን? ብዙ guilt አለ ህይወታቸው ውስጥ ብዙ ብዙ guilt አለ። ያ guilt ግን ክርስቶስ ኢየሱስ ጋር ሲመጣ እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ ያለውን ያንን ስለማያውቁት ነው። ለአንቺም የምንነግርሽ ብዙ ሸክም ይኖርብሻል።
ጥያቄዎች ሁሉ አሉብሽ። የዘላለም ሕይወት በማን እንደሆነ አውቀሽ ቢሆን ኖሮ፣ የዘላለም ሕይወት እንዳለሽ አውቀሽ አሁን ዛሬ ላይ በክርስቶስ ኢየሱስ ያለውን ያንን ሰላምና ደስታ enjoy የምታደርጊበት ነበረ። ግን ያንን አላወቅሽውም፣ encounter አላደረግሽውም። ስላላደረግሽው አሁን መሆን ያለበት ብዬ ማምነው በመጀመሪያ ይሄ ጌታ ኢየሱስ ማን ነው የሚለውን በደንብ ታውቂ ዘንድ ይገባሻል። ከዛ የዘላለም ሕይወት እርሱን በማመን ታገኚ ዘንድ ይገባሻል። ያንን ካገኘሽ የነፍስሽ ጩኸት ጸጥ ይላል፣ ሰላም ታገኛለሽ። Ultimate የሆነ ሰላም አለ። ይሄ ምድር የማይሰጥሽ፣ በመማርሽ ማታገኘው፣ ስለበላሽ፣ ስለጠጣሽ፣ ስለዘነጥሽ፣ ገንዘብ ስላለሽ ወይንም ስልጣን ስላለሽ፣ ኃይል ስላለሽ በዚህ ምድር የአንዳች ነገሮችም ሰብስበው የማይሰጡሽ ግን ዘላለማዊ ወይንም eternal የሆነ ሰላም አለው። ራሱ ደግሞ ያ ምስክርነቱም ነው። የጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ደግሞ የሚሰጠን ምስክርነት ነው። ከእርሱ ጋር ዘላለማችን እንደሚሆን በመጀመሪያ ደረጃ ያ ነው እህት ዓለም ለአንቺ የሚያስፈልግሽ። ሰዎች ብዙ ነገር ሊሉሽ ይችላሉ። አይደለም እኔና አንቺ ባለንበት በዚህ ዘመን ጌታ ኢየሱስ ክርስቶስ በምድር በስጋ እየተመላለሰ እንኳን አይተውትም ሰምተውትም ያላመኑትም አሉ። Okay፣ መኖሩን አንድ ነገር እግዚአብሔር አለ ብሎ ማመኑ በቂ አይደለም። እሱንማ እግዚአብሔር እንዳለ እኮ ሴጣንም ያውቃል። Okay፣ ስለዚህ ማወቁ ግን አይደለም። በክርስቶስ ኢየሱስ የሆነልሽን አምነሽ የዘላለም ሕይወት እንዲኖርሽ ነው የሚገባሽ። የሞተልሽ አለ፣ የኃጢአትሽን ደሞዝ የከፈለ አለ፣ ለዘላለም እንዳትሰቃይ እሱ የተሰቃየልሽ አለ፣ ስቃይሽን የተሸከመው አለ፣ የሞተ አለ፣ ከሙታን የተነሳ ደግሞ አለ። ያለው ሁሉ ሊያጸድቅሽ ያለው ሁሉ ደግሞ እውን እንደሆነ ያረጋገጠበት ከሙታን መነሳቱ ነው። ከሙታን መነሳቱን በታሪክም ደግሞ ከ500 ሰዎች በላይ አይተውት ለእኛ witness ተጽፎልናል። ይሄ ጌታ ደግሞ ተመልሶ ይመጣል። ተመልሶ ግን ከዚህ በኋላ የሚመጣው ለፍርድ እንጂ ከዚህ በኋላ ተመልሶ የሚመጣው ለማዳን አይሆንም። እህት ዓለም፣ አሁን በእርሱ አምኖ መዳን የዘላለም ሕይወት ቢሆንልሽ እጅጉን ይመረጣል። ለአንቺ ያለኝ ምክር ይሄ ነው።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እስቲ ላንብብና ማለት እስካሁን ድረስ ቅድም እንደነገርኩ ከመስማት ነው፣ ከእናንተም ቤት ከኦርቶዶክሳውያንም ቤት ከመስማት ነው። በቃ ዳለማ ውስጥ የገባሁት፣ ውዥንብር ውስጥ የገባሁት። እንዴ ማንበብ ከጀመርኩኝ በቃ ይሄን እቀበለዋለሁ፣ ይሄ አልቀበለውም፣ ይሄን ምናምን ነገር ብዬ ራሴን እንትን ብዬው ስለነበረ ነው። እኔ ሁሉንም መቀበል ካለብኝ ሁሉንም አነባለሁኝ። እንግዲህ ጥያቄ የሚፈጥርብኝ ነገር ካለ I think so ስመጣ እንደምታስገቡኝ አምናለሁኝ።
ስለ ጌታ more እውቀቱ እንዲኖረሽ guide እንዲያደርግሽ suggest የማደርገው ከዮሐንስ ወንጌል ጀምሪና አንብቢ። ከዛ ሌሎቹንም ወንጌላቶች አንብቢ።
ከወደ ኦሪት ምናምን ነገር ያለው አያስፈልግም?
No, አያስፈልግም። በደንብ ነው የሚያስፈልገው። በደንብ አድርጎ ሙሉ ያስፈልጋል። ግን ስለ ኢየሱስ more እውቀቱ እንዲኖርሽ አሁን የመጀመሪያው like ያዩቱ የዳሰሱቱ ከሐዋርያቶቹ አንዱ ዮሐንስ ነው። ዮሐንስ ስለ ኢየሱስ ምን አለ? የመጀመሪያውን witness ነው አይደል የምትፈልጊው? ለምሳሌ የሆነ accident አየው ብልሽ እዛ ቦታው accident ኡ ላይ የነበርኩት እኔ እያለው ስለዛ accident ሰምቻለሁ ብሎ የሰማው ሰውዬ ቢነግርሽ የትኛውን ነው more የምታምኚው?
በቦታው ኖሮ
Accident ኡ ላይ የቦታው ላይ የነበረውን ያየውን የዳሰሰውን የሰማውን ያንን ሰው ነው የምትሰሚው። ለዛ ነው ስለ ኢየሱስ more በደንብ explicitly የጻፈው አንደኛው ከወንጌላቶች መካከል ዮሐንስ ወንጌል ነው። ከዛ ደግሞ ሌሎቹም ወንጌላቶች እንደዛ አድርገዋል። የተደበቀ ነገር ስላለ አይደለም። ግን more ማንነቱን ማወቅ ከፈለግሽ ለጌታ ማንነት ዮሐንስ ወንጌል ምዕራፍ I mean ከምዕራፍ 1 ጀምረሽ እስከ መጨረሻው ድረስ አንብቢ። ከዛ ሌሎችም ወንጌላቶችን አንብቢ። አዲስ ኪዳንን ከዛ ቀስ እያልሽ እንደዛ ታነቢያለሽ። ከዛ ወደ ብሉይ ኪዳን ደግሞ ጥላ የተባለው ደግሞ ለአዲስ ኪዳን ሊመጣ ስለነበረው ጥላ ነው የተባለውን ደግሞ እሱን ደግሞ እናነባለን።
እንደዛ እያልሽ እንትን ትያለሽ። ግን ultimately ጌታ ኢየሱስን አውቀሽ የዘላለም ሕይወት አግኝ እህት አለም። ግን ያ ነው ትልቁ የማንበብሽም ትልቁ ሚስጥር ሊሆን የሚገባው። ጌታ ሆይ ላውቅህ እፈልጋለሁ፣ አንተ ማነህ ነው። ልትተዋወቂው ነው የምትፈልጊው። ለዛ ነው ቃሉን ማንበብ ያለብሽ። ተባረኪ። ኤርሜ ልትጨምርላት የምትፈልገው ነገር ካለ?
የለም። እኔ እህቴ ቤተሰብ መስርተሻል?
አልመሰረትኩም።
Okay፣ ቤተሰብ ከመሰረሽ ምናልባት የትዳር አጋርሽ እምነቱ ምንድነው ብዬ ልጠይቅሽ ነበረ። እና ግን በቃ ይህንኑ ያልንሽን አድርጊ። መጽሐፍ ቅዱስን ለማንበብ የሆነ ብቻ አንድ ነገር ስለ ሕክምና ለማወቅ አንቺ የተማርሽበትን መንገድ ነው ሰው መከተል ያለበት። ትምህርት ቤት ገብቶ መማር አለበት። ስለ አውሮፕላን ማብረር ቢሆን ዶክትሬትን አያጠናም ማለት አንቺ የሄድሽበትን የሕክምናውን ሳይንስ አያጠናም። አውሮፕላን ለማብረር የሚፈልግ ሰው ካለ እንደዚሁም መርከብና ጀልባን የሚነዳ ደግሞ ስለ አውሮፕላን ማጥናት የለበትም። ስለ እያንዳንዱ እንድናውቅ፣ ስለ እያንዳንዱ ነገር እንድናውቅ እውቀት አለ፣ ትምህርት አለ። በዛ ጉዳይ ላይ ዘመናቸውን ሰጥተው የተማሩ የሚያስተምሩ ሰዎች አሉ። እነሱን መጠየቅ እና ደግሞ ትምህርት አለ። ያን ትምህርት መማር በጣም ጥሩ ነው። ስለ እግዚአብሔር ደግሞ ለማወቅ ከፈለግን አሁን ቅድም ወንድምነት እንዳለሽ ያው በሀገራችን ባህል ማን ያርዳ የቀበረ ማን ይናገር የነበረ ነው። ስለዚህ ስለ ጌታችን ስለ ኢየሱስ ክርስቶስ ለማወቅ ከፈለግሽ የዓይን ምስክሮች የሆኑ ከእሱ ጋር አብረው ከመከራው ተካፋይ የነበሩ፣ ያዩ፣ ጠረኑን የሚያውቁ፣ ፍቅሩን፣ ምሕረቱን፣ አምላክ ሰው በምድር ላይ በነበረ ሰዓት ላይ ከእሱ ጋር የበሉ፣ የጠጡ፣ የዳሰሱ፣ አሁን እኔ እና አንቺ እንደምናወራ ቁጭ ብለው ፊት ለፊት አይን አይኑን እያዩት ያወሩ የአይን ምስክሮች ታማኞች ሐዋርያት አሉ። እነሱ ምን አሉ፣ ምን ብለው ጻፉ ብሎ የሚለው መጽሐፍ ቅዱስ ላይ ሄደሽ ስታዪ exactly ይነግርሻል ዮሐንስ ማለት ነው። እና ማንም ሰው የሚናገረውን ከዛም ጴንጤውም ኦርቶዶክስም ካቶሊኩም ሙስሊሙም ተነስቶ ስለ ኢየሱስ ክርስቶስ እሱ እኮ ማለት የሆነ አንድ ሰውዬ ነበር፣ አንድ ፖለቲከኛ ሰው ነበር፣ አንድ የሃይማኖት ሰው ነበር፣ አይ አንድ ጥሩ ሰው ነበር፣ እስራኤላዊ ሰው ነው እና ሰው ነው በቃ ሰው ብቻ ነው ምናምን ነገር ብሎ የሚልሽ አስተያየት ሰጪ ቢመጣ አይ ሰው ብቻ ነው ብሎ የሚለውን አንቺም ተቀብለሽ እንዳታስተጋቢ። የአይን ምስክር የሆነው ዮሐንስ በጻፈው ላይ ሰው ብቻ ነው ብሎ የጻፈው ካለ ዮሐንስ ትክክል ነው። እዚህ comment ከሚሰጠው ሙስሊምና ወይ ጴንጤ ወይ ካቶሊክ በርቀት ሆኖ ከሰማው ይልቅ አጠገቡ የነበረ ስለ ማንነቱ የሚያውቁ፣ አስተዳደጉን የሚያውቁ፣ አገልግሎቱን የሚያውቁ፣ አብረውት የበሉ፣ አብረውት የጠጡ፣ ከሱ የተማሩ፣ እሱ የመረጣቸው ሐዋርያት የጻፉት መጽሐፍ ተአማኒነቱ ከማናቸውም ሰው ይልቅ የበለጠ ነው ማለት ነው። ስለዚህ ስለ ጌታ ለማወቅ ከእሱ ጋር የነበሩትን ሐዋርያት ነው መጠየቅ። እነሱ ደግሞ በሕይወት የሉም። ቅድም ወንድምነት ሲነግርሽ የዛሬ 2000 ዓመት ላይ ነው የነበሩት። እነሱ ግን የጻፉት መጽሐፍት ግን ዛሬ በእጃችን ላይ አለ። ስለዚህ who's Jesus፣ ክርስቶስ ማን ነው ብሎ የሚለውን ለማወቅ ትክክለኛ source ትፈልጊያለሽ። ጉግል ላይ የተጻፈ ሁሉ ትክክለኛ source አይደለም። አሁን ኢትዮጵያ ብሎ በሚል type የምናደርግ አንድ ማዕት ሰው ስለ ኢትዮጵያ ጽፏል። አንድ ማዕት አጣሞ የመሰለውን፣ የሰማውን፣ ያነበበውን፣ ከሶስተኛ ወገን ከአራተኛ ወገን የሰማውን፣ አንዳንዱ ደግሞ ከአንደኛ ወገን የሰማውን፣ አንዳንዱ ደግሞ እዛው ኢትዮጵያ ውስጥ ሄዶ ለሳምንት ያህል holiday መጥቶ ያየውን፣ አንዳንዱ ለአንድ ወር ያህል የተቀመጠ፣ አንዳንዱ ደግሞ በማህበረሰብ ውስጥ ከ5 እስከ 10 ዓመት ተቀምጦ በደንብ ያጠና የጻፈው አለ። ስለዚህ ለ holiday 8 ቀን ሄዶ ኢትዮጵያ ውስጥ መርካቶን ብቻ አይቶ ኢትዮጵያ ማለት በቃ ምንም ውቅንጥቁ የጠፋ በቃ ዝም ብሎ ብሎ የራሱ በቃ ለጥቂት ያየውን ብቻ እዛች ጋር ጥቂቷን የተመለከተ በሰፈርበት ሆቴል አካባቢ ላይ የሚታዩት ሰፈሮችን ብቻ አይቶ በቃ ማህበረሰቡ ማለት እንደዚህ ነው ምናምን ነገር ብሎ ቢበይን የአንድ ሳምንት ለመዝናናት ብሎ ሄዶ የያዛት ወይ የሰማትን ጥቂት እውቀት ነው ይዞ ይመጣው። ከ5 እስከ 10 ዓመት ግን የተቀመጠ ሰው በየቦታው ይዘዋወራል። ኢትዮጵያ ማለት ቆዳ ስፋቱ ትልቅ ስለሆነ ብዙ ብሔር ብሔረሰቦች አሉ። እንደ ዋና ዋና እንኳን በሚባሉ ብሔረሰቦች ውስጥ ሄዶ ያያል፣ ይሰማል። Okay፣ የትግራይ ማህበረሰብ ብሎ ለማለት እንዲሁ ዝም ብሎ እኔ በቃ እኔ እንደሚመስለኝ ብሎ አይደለም የሚናገረው። ሄዶ ማህበረሰብ ውስጥ ሄዶ ቢያንስ ከዛ ከ5 እስከ 10 ዓመት ቆይታ ውስጥ ለአንድ ዓመት ያህል ሄዶ ትግራይ ውስጥ ቢቀመጥ፣ አንድ ሶስት አራት ከተሞቻችን ላይ መቀሌ፣ አድዋ፣ ሽሬ ምናምን ላይ ቢቀመጥ በደንብ የማህበረሰቡን አኗኗር ያውቀዋል። ዜውን በመከራ ጊዜ በደስታም ጊዜ የሚያሳዩት ነገር፣ መብላቸው፣ መጠጣቸው፣ ሰርግም ቢሆን የትኛውም ነገር የአኗኗራቸው ስርዓት በደንብ ምን ይወዳሉ፣ ምን ይጠላሉ፣ በባህላቸው ውስጥ ባህል ውስጥ በጣም የሚንጸባረቅ ነገር አለ። በደስታ ጊዜ የሚጨፍሩት ጭፈራ፣ በሀዘን ጊዜ የሚያለቅሱት ለቅሶ፣ አበላላቸው፣ ስርዓታቸው፣ ሃይማኖታቸው ምናምን ነገር ብሎ የሚለውን በደንብ በደንብ ያ አንድ ዓመት ቆይታ ቢያደርግ በደንብ ያገኛል። ከዛ ደግሞ ወደ ጎንደር ሄደ። እንደዚሁ ያ ደግሞ የአማራውን ባህል ደግሞ አጠቃላይ እንደዚሁ ደግሞ የሚያውቃል። ደግሞ ይመጣና ደግሞ ወደ ሸዋ ተመልሶ ደግሞ መጥቶ ቢሾፍቱ ላይ ወይ ደግሞ ወለጋ ላይ ቢቀመጥ እዛ ደግሞ የኦሮሞውን እንደዚህ ደግሞ ያውቃል ማለት ነው። ከዛ አሁንም ደግሞ ዞር ብሎ በዚህ 5 ከ10 ዓመት ውስጥ ብቻ ከ10 እስከ እንደ በትንሹ ከ10 በላይ ብሔረሰቦችን ታሪካቸውን ቢያቅ ሙሉ በሙሉ ኢትዮጵያን ያውቃታል ተብሎ ባይባልም ግን አንድ ሳምንት ለ holiday ሄዶ ስለ ኢትዮጵያ ተናገር ተብሎ ሲባል ወይ ጉግል ላይ ሄዶ ከጻፈው ሰውዬ ይልቅ ከ5 እስከ 10 ዓመት ኢትዮጵያ ውስጥ ቆይታ አድርጎ የጻፈው ሰውዬ በጣም ብዙ የሚያወራው የኢትዮጵያን ገጽታ ሙሉ በሙሉ እንኳን ባይተርክ ግን የማይናቅ ለትውልድ ሁሉ የሚያስተምር እውነተኛ information ከማህበረሰቡ ያየውን የሰማውን ይጽፋል ማለት ነው። ስለዚህ አሁን ስለ ኢትዮጵያ አንቺ ጉግል ስታረጊ ኢትዮጵያ ማለት በጣም የሚያስጠሉ ሰዎች ናቸው ብሎ የራሱን ሀሳብ የጻፈ ሰው ሁሉ፣ አንዳንዱ ደግሞ ኢትዮጵያ ማለት በዓለም ላይ የቆንጅዮች ሀገር ነው፣ እነሱን የሚያክል የለም ብሎም የጻፈ ቢኖር ሁለቱም የተጋነነ ነው። ሁለቱም የተጋነነ ነው እና በትክክል ቆይቶ ባህላቸውን ቋንቋቸውን ያወቀ ሃይማኖታዊ